So ቀጣይ ቤላ ወይም ጽዮን ወይም ደግሞ እኔ እንጀምራለሁ። እስቲ እቀጥላለሁ የምትሉ ከሰዓታችሁ አንጻር ያለሽ ወይም ደግሞ ቤላ።
እውነት በጣም ነው የምናመሰግነው። ቃለ ሕይወት ያሰማልን። አዲስ ትምህርት ነው የተማርነው። የእውነት እኔ ተመስጬ ነበር ስሰማሽ የነበረው እና እናመሰግናለን። ቃለ ሕይወት ያሰማልን። እኔ ስራ ስለምሄድ አንድ 2 ደቂቃ ላውራ። እኔ የማነሳው ሀሳብ ማለት እስልምናን የማልቀበልበት፣ እናንተ ከነቢያቱ አንጻር ታስረዳላችሁ፣ ግን እኔ ሁልጊዜም ጥያቄ የሚፈጥርብኝና መሐመድን እንደ ነብይ አይደለም እንደ ነብይ እንደ ማንኛውም ሰው የማልቀበልበት፣ እስልምናን የማልቀበልበትን ምክንያት ከራሳቸው ከሀዲስና ከቁርአን share አደርግላችኋለሁ። እንግዲህ ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል 24:24 ላይ ሐሰተኛ ክርስቶሶችና ሐሰተኞች ነቢያት ይነሳሉና ቢቻላቸውም የተመረጡትን እንኳን እስኪያስቱ ድረስ ታላላቅ ምልክትና ድንቅ ያሳያሉ። እነሆ አስቀድሜ ነገርኳችሁ ይላል ጌታ ኢየሱስ ክርስቶስ። አስቀድሞ ሐሰተኛ ነቢያቶች እንደሚነሱና ከነዛም መጠንቀቅ እንዳለብን ነግሮናል። ከተነሱት መሀል እንግዲህ አንዱ መሐመድ ነው። መሐመድ ሐሰተኛ ነቢይ መሆኑን ራሱ ተናግሯል። ሁለተኛ ነገር ደግሞ ጤነኛ ሰው እንዳልነበረ ራሱ ተናግሯል ማለት ነው። በሱራ 69:44 ላይ በእኛ ላይም ከፊልን ቃላት ያላልነውን በቀጠፈ ኑሮ በኃይል በያዝነው ነበረ፣ ከዚያም ከእርሱ የልቡ ስር የተንጠለጠለበትን ጅማት በቆረጥነው ነበረ ይላል። መሐመድ በአላህ ላይ ሐሰት ቢናገር፣ ውሸት ቢናገር አላህ ምን ያደርገዋል? የልቡን ስር የተንጠለጠለበትን ጅማት ይቆርጠዋል፣ ይቆርጠኛል ብሎ ራሱ መሐመድ በቁርአን ላይ ተናግሯል። ታዲያ መሐመድ ይሄ ነገር እሱ ላይ አልተተገበረም ወይ? እንግዲህ መሐመድ በሞተበት ሰዓት የደሙ ቧንቧ ተበጥሶ እንደሞተ አሻ ነግራናለች። በሳሂህ አልቡኻሪ 44:28 ላይ አሻ እንደተረከችው መሐመድ በሞተበት ህመም በሚሰቃይ ሰዓት አሻ ሆይ፣ ከሀይበር የበላሁት ምግብ የልቤን የደም ስር የተቆረጠ ያክል እንደሚሰማ ይሰማኛል ብሎ ነግሯታል። በሞተበት ሰዓት ማለት ነው። እንግዲህ ቁርአን ላይ ራሱ በአላህ ላይ ሐሰት ብናገር እንዲህ ያደርገኛል ብሎ ተናግሮ ሐዲስ ላይ ደግሞ አሻ እንደዚህ አድርጎት እንደነበረ ትናገራለች ማለት ነው። እንግዲህ ይሄ መድኃኒቱን ያበላችው ሴትዮ ያው አይሁዳዊ ናት። ያበላችበትን ምክንያት ብዙ ነገር እሷ ላይ አድርሷል። ግን እሷ ምን ብላለች? ንጉስ ከሆንክ already ይሄ መርዝ ይገልሃል፣ ነቢይ ከሆንክ ደግሞ ምንም አያደርግህም ብለው ነበረ። እንዳለችውም ነቢይ እንዳልሆነ እዛው በበላ ሰዓት አንደኛ አጠገቡ ሰው ሞቷል። ፍየሏ ነገረችኝም ቢልም አጠገቡ ሰው ሞቷል፣ በሽር ሞቷል። ሁለተኛ ነገር ደግሞ የመድኃኒቱ ውጤት ድዱ ላይ ታይቶ ነበረ በሳሂህ አልቡኻሪ 26:17 ላይ ማለት ነው። ምልክቱ የመድኃኒቱ ምልክት እዛው አፉ ላይ ታይቶ ነበረ እና ተሰቃይቶ የደሙ ቧንቧ እስኪቆረጥ ድረስ ተሰምቶት ሞቷል ማለት ነው። ስለዚህ ሐሰተኝነቱን ራሱ መስክሮ ነው የሞተው። ሁለተኛ ነገር ጤነኛ አይደለም። በነገራችን ላይ ሁሌ የማነሳው ሀሳብ ነው፣ ያሳምነኛል መሐመድን እንዳልቀበል የሚያደርገው። በሳሂህ አልቡኻሪ 60፣ ከዛ በፊት ዘጸአት ዘሁልቁ 23:23 ላይ በያዕቆብ ላይ አስማት የለም፣ በእስራኤልም ላይ ሟርት የለም። በጊዜው ስለ ያዕቆብ ስለ እስራኤል እግዚአብሔር ምን አደረገ ይባላል። ስለዚህ አስማትም ሆነ ሟርት በነቢያቶቹ ላይ ሊሰራ አይችልም። So መሐመድ ላይ ግን ይሄ ነገር ሰርቶበት ነበረ። በሳሂህ አልቡኻሪ 60:63 ላይ መሐመድ ድግምት ተሰርቶበት ያላደረገውን ነገር ያደረገ ይመስለው ነበረ። ከሚስቶቹ ጋር ሳይገናኝ የተገናኘ ይመስለው ነበር፣ ግን በትክክል እያደረገ አይደለም። Already ታሟል፣ ጤነኛ አልነበረም። እንግዲህ አስቡ፣ ታሞ አላህ ጋር ደርሶ የመጣ ይመስለዋል፣ ግን አልሄደም። ቁርአን የወረደለት ይመስለዋል፣ ግን አይወርድለትም። ወደ የት ነው እስራኤል ጉዞ ያደረገ ይመስለዋል፣ ግን እያደረገ አይደለም። ለምን? ጤነኛ ሰው ስላልሆነ፣ እየመሰለው ስለሆነ ሁሉን ነገር የሚያደርገው ማለት ነው። ለምን? ያላደረገውን ነገር ያደረገ ይመስለዋል ተብሎ ስለተነገረን፣ ከሚስቶቹ ጋር ሳይገናኝ የተገናኘ ይመስለዋል ስለተባለ ምንም ነገር ቢያደርግ already ታማሚ ሰው ስለሆነ ምንም የሚፈረድበት ጉዳይ የለም ማለት ነው። ሰይጣን የነበረበት ሰውዬ ነው። እንግዲህ እሱ ሰይጣን ኖሮበት ተከታዮችም ሰይጣን እንዲኖርባቸው አሳምኖ እንዲሁም ደግሞ የአሁን ዘመን ሙስሊሞችም ሲወለዱ ሰይጣን እንደሚቆራኛቸው አስተምሮ ነው እንትን ያለው። በሱናን አልናሳይ 3960 ላይ ኡባዳ ብን ወሊድ እንደተረከው አሻ እንዲህ አለች፣ ያላህ መልእክተኛን አተኩሬ ያየኋቸው ትላለች። ጭንቅላታቸውን እየነካካቸው ሰይጣን አለብሽ ወይ ብሎ መሐመድ አሻን ሲጠይቃት እሷ መልሳ አንተስ አለብህ ስትለው አዎ ብሎ ይላታል። አዎ አለብኝ፣ ግን እሱ ላይ ያለው ሰይጣን already ተገዝቷል ይላል። ግን already ሰይጣን አለበት። ሰሃቦቹ ጋርም እንደዚሁ ሲነጋገር ነበረ በሳሂህ ሙስሊም 28 14 A ላይ ማለት ነው። እንግዲህ ሰይጣን ያልነካው ማንም የለም ብሎ ይላቸዋል ሰሃቦቹ። እንግዲህ ሁሉንም እንደነካቸው ይናገራል። እነሱም አንተም ብለው ሲጠይቁት አዎ ይላቸዋል። ሙስሊሞችም ደግሞ ሲወለዱ ሰይጣን የተቆራኛችሁ ነው ብሎ አሳምኗቸዋል። በሳሂህ አልቡሃሪ 34 31 ላይ ማለት ነው። የመርያም ልጅ ኢሳና መርያም ሲቀሩ ሁሉም ሙስሊሞችን ሰይጣን የተቆራኛቸው ናቸው። እንግዲህ አካላቸውን የሰይጣን ማደሪያ እንዲያደርጉ አሳምኗቸዋል መሐመድ። እኛ ግን የመንፈስ ቅዱስ ማደሪያ እንጂ የሰይጣን ማደሪያ አይደለንም። በአንደኛ ቆሮንቶስ 6:19 ላይ ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖር የእግዚአብሔር የሚኖር የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን ይላል። ስለዚህ እኛ አካላችን የመንፈስ ቅዱስ ማደሪያ እንጂ የሰይጣን ማደሪያ አይደለም። መሐመድ ግን ራሱ ሰይጣን አለብኝ ብሎ ሰይጣን ያልነካው ገና ልክ ስትወለዱ የምታለቅሱ ሰይጣን ስለሚነካችሁ ብሎ የሰይጣን ማደሪያ አድርጓቸው እሱም ሆኖ ተከታዮቹም እንደዛ ብለው ራሳቸውን አሳምነዋል ማለት ነው። ሲቀጥል ደግሞ እሱ ሰይጣን አለበት። Okay፣ ወሂ የሚያወርድለት አካል ራሱ ሰይጣን እንደሆነ ነው የሚናገረው። በሳሂህ አልቡሃሪ 4950 ላይ እንግዲህ መሐመድ ለሁለት ለሶስት ቀን ጸሎት አላደረገም እና አንዲት ሴት ወይም ደግሞ የአቡ ለሀብ ሚስት መታ ሰይጣንክ የተውህ ይመስለኛል ብላ ትለዋለች ማለት ነው። እንግዲህ እሱ መልስ መመለስ የነበረበት አይ ሰይጣን የለብኝም ወይ ደግሞ አረ ወሂ የሚያወርድልኝ አካል እኮ ሰይጣን አይደለም ብሎ መመለስ ይገባው ነበር። ለምሳሌ ቅዱስ ጳውሎስ በሐዋርያት ስራ 26:26 ላይ ጳውሎስ ጳውሎስ ሆይ አብደሃል እኮ ብሎ ይለዋል ማለት ነው። ጳውሎስም ምን ብሎ መልስ ይሰጣል? እብድ ነህ ተብሎ ሲባል ጳውሎስ ምን አለ? ጳውሎስ ግን እንዲህ አለ፣ ክቡር ፌቅጦር ሆይ የእውነትና የአእምሮ ነገር እናገራለሁ እንጂ እብደት የለብኝም። እብድ ነህ ሲባል ቅዱስ ጳውሎስ እብደት የለብኝም ብሎ መልስ ሰጠ። መሐመድ ግን መልስ አልሰጠም። ምክንያቱም ራሱ ላይ ያለው ሰይጣን ስለሆነ ወሂ የሚያወርድለት ማለት ነው። በሱራ 93:1 ላይ በረፋዱ እምላለሁ በሌሊትም ጸጥ ባለ ጊዜ ጌታ አላሰናበተህም አልጠላህምም። ሴትዮዋ ሰይጣን ያለብህ የተወህ ይመስለኛል ስትለው የአካል አልተውኩህም ብሎ መጣ ማለት ነው። ስለዚህ ለመሐመድ የሚያወርድለት አካል ወሂ አላም ሆነ የአካል ሰይጣን ነው ማለት ነው። መልስ ሰጠ። እንዴ አልተውኩትም አልተውኩትም እኮ ብሎ ወሂ አወረደለት ማለት ነው። እንዲሁም ደግሞ ስለ ገነት ያስተማረው ነገር መሐመድ እንዳልቀበል የሚያደርገኝ ለምሳሌ መጽሐፍ ቅዱስ ላይ ጌታ ኢየሱስን ትንሣኤ ሙታን የለም ብለው የሚያምኑ ሰዶቃውያን ጥያቄ ጠይቀውት ነበርና ጌታ ኢየሱስ ምንድን ነው ያላቸው? በማቴዎስ ወንጌል 23 22:30 ላይ በትንሣኤ እንደ እግዚአብሔር መላእክት በሰማይ ይሆናሉ እንጂ አያገቡም፣ አይጋቡም። በትንሣኤ ማግባት መጋባት የለም። እንዲሁም ሮሜ 14:17 ላይ የእግዚአብሔር መንግስት ጽድቅና ሰላም በመንፈስ ቅዱስም የሆነ ደስታ ናት እንጂ መብልና መጠጥ አይደለችምና። ራእይ 7:16 ከእንግዲህ ወዲህ አይራቡም፣ ከእንግዲህ ወዲህ አይጠሙም፣ ፀሐይም ትኩሳትም ሁሉ ከቶ አይወርድባቸውም፣ በዙፋኗ መካከል ያለው በጉ እረኛቸው ይሆናልና። ስለዚህ በመንግስተ ሰማያት ማግባት፣ መጋባት፣ መብላት፣ መጠጣት፣ መራብ ምናምን የለም። መሐመድስ ምን አስተማረ? በጃሚያ ተርመዲ 1663 ላይ አላህ ሻሃድ ለሚሆኑ ሰዎች ስድስት ነገሮች ቃል ገብቶላቸዋል። ከዛ ውስጥ አንዱ ምንድን ነው? 72 ሚስት አልሆረል ዐይን። እነዚህ ሆረል ዐይኖች አዲስ ፍጥረቶች ናቸው። 72 ሚስት እንደሚያገባ ማለት ነው። እንዲሁም ጃሚያ ተርመዲ 2536 ላይ አንስ እንደዘገበው ነብዩ እንዲህ አሉ፣ ለአንድ አማኝ በጀነት ይሄን ያህል የወሲብ ጥንካሬ እንደሚሰጠው ሰሃቦቹ እንዴት ብለው ጠየቁ። ለአንድ ሰው የ100 ሰው ጉልበት ይሰጠዋል። እንግዲህ አስቡት፣ 72 ሚስት ማንም ነቢያት አላስተማረም። እንደዚህ አይነት በጣም አይምሮ ሊቀበለው የማይችል፣ እኔ አይምሮ አይቀበለውም ይሄንን አስቡት። 72 ሚስት ምድር ላይ እንኳን ማንም ሊያደርገው የሚያጸይፍ ነገር ነው። እንኳን አይደለም መንግስተ ሰማያት ገብቼ አስቡ፣ እዚህ ጋር ጾማችሁ ጸልያችሁ ብዙ ነገር አድርጋችሁ ከአምላካችሁ ጋር ለመቅረብ ግን መጨረሻችሁ ውጤታችሁ ይሄ ሲሆን ይዘገንናል። በገነት ይሄን ሁሉ ሚስት እንደሚያገኝና ለአንድ ሰው የ100 ሰው የወሲብ ጉልበት እንደሚሰጠው ማለት ነው። እንዲሁም ደግሞ እነዚህ ሆረል ዐይን የተባሉት ያው አዲስ ፍጥረቶች ናቸው። ሱራ 56 30።
5 ላይ እኛ አዲስ ፍጥረት አድርገን ለእነርሱ ፈጠርናቸው፣ ደናግሎችም አደረግናቸው፣ ለባሎቻቸው ተሽሞንሟኔዎች እኩያዎች አደረግናቸው፣ ለቀኝ ጓዶች አዘጋጀናቸው ይላል። ይሄ ለቀኝ ጓዶች አዘጋጀናቸው የሚለው ማብራሪያው አንድ ሰው በቀን ማለት ነው። አንድ ሰው በቀን ከ100 ድንግል ጋር ወሲባዊ ግንኙነት እንደሚያደርግ አስቡት። አንድ ሰው በየቀኑ ከ100 ሰው ጋር ወሲብ እንደሚያደርግ ብሎ ያብራራዋል ማለት ነው። ስለዚህ ይሄ እኔ አይምሮ ሊቀበለው አይችልም። መሐመድ አዲስ አስተምሮት ነው ይዞ የመጣው። ነቢያቱ እንኳን እንደዚህ አይነት አላስተማሩም። እንዲሁም ደግሞ መውለድ ከፈለጉ መውለድ ይችላሉ በአንድ ሰዓት ውስጥ ማለት ነው። ሱናን አቢ ዳውድ ነው ሱናን ኢብን ማጃህ 4338 ላይ መውለድ ከፈለጉ በአንድ ሰዓት ውስጥ ውልድ እንደሚያደርጉ ማለት ነው። So ይሄን ነገር አያሳምነኝም። ሲቀጥል ለሙስሊሞች ቤዛቸው እኛ ነን። አስቡት፣ አንድ አማኝ ያልሆነ ሰው ለነሱ ቤዛ ሲሆንላቸው በሪያድ አልሰለሂን 431 ወይ ደግሞ ሳሂህ ሙስሊም 200፣ ሳሂህ ሙስሊም 2767 ማለት ነው። ምን ይላል? መሐመድ እንዲህ አለ፣ በትንሣኤ ቀን አላህ ለእያንዳንዱ ሙስሊም፣ አይሁድ ወይም ክርስቲያን የሆነ ሰው አሳልፎ ይሰጣልና ይህ የገሃነመ እሳት ቤዛችሁ ነው ወይ ደግሞ ምንዳችሁ ነው ብሎ ይሰጣቸዋል። እንደ ተራራ የሚያክል ኃጢአታቸውን እንግዲህ እኛ ነን የምናስወግድላቸው። ይሄ ማንም ሊቀበለው አይችልም፣ የሚያሳምንም አይደለም። የዘላለም ሞት እንኳን የተወገደላቸው በግ ታርዶ ነው። በሳሂህ አልቡሃሪ 4730 ላይ በትንሣኤ ቀን ሞት ጥቁርና ነጭ በግ ሆኖ ይመጣል። ከዛን ያዩታል፣ ያ በግ ይታረዳል። ከዛ በኋላ የጀነት ሰዎች ወይ ለዘላለም ከእናንተ ሞት ለዘላለም ሞት አይኖርም ብሎ ይላቸዋል ማለት ነው። ያ በግ ከታረደ በኋላ ሰው ይሄ እንዴት ሊሆን ይችላል? ሊሆን አይችልም። አንድም እኛ ቤዛ ልንሆናቸው አንችልም። ይሄ መሐመድ ይዞት የመጣው ነገር ነው። ሲቀጥል ደግሞ በትንሣኤ ቀን እንዴት ነው ጥቁር በግ በሞት ተመስሎ መጥቶ ሊታረድ የሚችለው እና የዘላለም ገነትን ሊወርሱ የሚችሉት ማለት ነው? ሞት የተወገደላቸው በዛ ምክንያት ነው። ሲቀጥል ደግሞ እንግዲህ ነቢያቱ እግዚአብሔር አባታቸው እንደሆነ አስተምረዋል። ኢሳያስ 63:16 ላይ አብርሃምም ባያውቀን እስራኤልም ባይገነዘበን አንተ አባታችን ነህ፣ አቤቱ አንተ አባታችን ነህ፣ ስምህም ከዘላለም ታዳጊያችን ነው። እንዲሁም ኢሳያስ 64:8 ላይ አሁን ግን አቤቱ አንተ አባታችን ነህ፣ እኛ ጭቃ ነን፣ አንተም ሰሪያችን ነህ፣ እኛም ሁላችን የእጅህ ስራ ነን። ዮሐንስ ወንጌል 1:12 ለተቀበሉ ሁሉ ግን በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ይላል። ራእይ 21:7 ላይ ድል የሚነሳ ይህን ይወርሳል፣ አምላክም ሆነዋለሁ፣ እርሱም ልጅ ይሆነኛል። ልጅነታችንን በጥምቀት አግኝተናል። እንግዲህ ድል መንሳታችን ደግሞ ፍጻሜ ይሆናል ማለት ነው። So እግዚአብሔር አባታችን ነው። የመሐመድ አላህ ግን ይሄንን ይቃወማል። ሱራ 5:18 አይሁድና ክርስቲያኖች እኛ የአላህ ልጆችና ወዳጆች ነን አሉ። ታዲያ በኃጢአታቸው ለምን ያሰቃያቸዋል? ይሄ የአምላክ ቃል እንዳልሆነ ራሱ ግልጽ ነው። ምክንያቱም ልጆች ከሆናችሁ ለምን ይቀጣችኋል? እንግዲህ አባት ልጅ ሲያጠፋ አባት እንደሚቀጣ የመሐመድ አላህ አያውቅም። ምክንያቱም እግዚአብሔር አባታችን ነው፣ ካጠፋ ይቀጣናል። ጌታ ኢየሱስ ምን ብሏል? በራእይ 3:19 ላይ እኔ የምወዳችሁ ሁሉ እኔ የምወደውን ሁሉ እገስጻለሁ እቀጣችኋለሁ፣ ከእንግዲህ ቅና ንስሐም ግባ ብሎ ጌታ ኢየሱስ ይናገራል። So አባታችን ነው፣ ካጠፋን ይቀጣናል። ልክ አባት ልጁን እንደሚቀጣ እንደሚገስጽ ምሳሌ 3:12 ላይ እግዚአብሔር የወደደውን ይገስጻል፣ አባት የሚወደው ልጁን እንደሚገስጽ ብሎ ይላል። የመሐመድ አላህ ግን ይሄንን አያውቅም፣ ይቃወማል። አባት መባልን ይቃወማል። ግን የነቢያቱ እግዚአብሔር አባታቸው እንደሆነ በግልጽ አስተምረዋል ማለት ነው። በስተመጨረሻ እንግዲህ የአላህ መኖሪያ ሲኦል እንደሆነ ራሱ ቁርአን ይናገራል። ሱረቱ ነህል 29 ላይ የገሃነምም ደጃፎች በውስጧ ዘውታሪዎች ሲሆኑ ግቡ፣ የኩሮች መኖሪያ ገሃነብ በእርግጥ ከፋች ይላል። የኩሮች መኖሪያ ምንድናት? ገሃነብ ናት። ኩሩ ደግሞ ማን ነው? አላህ ነው። በሱራ 59:23 ላይ አላህ ኩሩ እንደሆነ ይናገራል ማለት ነው። ስለዚህ አላህ የሲኦል ነው። እኛ ደግሞ ይሄንን አላህ ተከትለን ሲኦል መግባት አንፈልግም። ራእይ 20:10 ላይ ያሳታቸውም ዲያብሎስና ዳቢሎስ አውሬውና ሐሰተኛው ነቢይ ወዳሉበት ወደ እሳቱ ወደ ዲኑ ባህር ተጣለ። ለዘላለም እስከ ዘላለም ቀንና ሌሊት ይሰቃያል። ዲያብሎስ አውሬውና ያ ሐሰተኛው ነብይ። ዲያብሎስና አውሬው ያው አላህ ናቸው። ሐሰተኛው ደግሞ ነብይ መሐመድ ነው። እሱን ተከትለን ወደ እሳት እኔ በግሌ መውረድ አልፈልግም። ስለዚህ መሐመድን የማልቀበልበት ዋና ምክንያቶች ያኔ በጥቂቱ ይሄ ናቸው። ብዙ አሉ፣ ግን ይሄ ናቸው መሐመድን የማልቀበልበት። ነቢያቱ ያላስተማሩትን አዲስ አስተምሮት ነው ይዞ የመጣው። ነቢያቱ ያመኑበትን እውነት ነው የሰበኩት። መሲሁን ነው የሰበኩት። ጌታም እንደተናገረው የላካቸው ነቢያት እሱን ነው የሰበኩት። መሐመድ ግን አዲስ አማልክት ነው ይዞ የመጣው፣ የራሱን በልኩ ቀርጾ። እንደውም አሻ ተናግራለች፣ ጌታ ያንተ ፍላጎት ለማሟላት ይቸኩላል እንዳለችው ማለት ነው። ለራሱ ያኔ አምላክ የሚባል ቀርጾ የራሱ የግል ፍላጎቱ እንዲያሟላበት ሊያሟላበት በልኩ የቀረጸው ነው ማለት ነው። እኔ እንደዛ ነው የምረዳው። ቀጥሉ።
እናመሰግናለን ጽዬ፣ ቃሉት ያሰማልን። ቃለ ሐዲስና ቃለ ቁርአን ያው ቅልቅል ስለሆነ ማለት ነው። እናመሰግናለን። So ጽዬ ልታሳየን የሞከረችው ምንድን ነው? መሐመድ አዲስ አስተምሮን ያመጣው በነቢያት ከሰማነው ትምህርት የተለየ ነው። ለጆሯችንም ያሰማን ያደረጋቸውም ድርጊቶች ከነቢያት ሕይወት ውስጥ የተለየ ነገር ነው። ስለዚህ ይህንን ነብይ ደግሞ በነቢያት አስተምሮት ውስጥ ስላጣሁት፣ ተግባሩንም ሆነ አስተምሮቱን በነቢያት አስተምሮት ውስጥ ስላጣሁት ይሄ አዲስ የምንፍቅና ወይም አዲስ በራሱ ቀርጾ ያመጣው ምንፍቅና ትምህርት እንጂ በነቢያት የሚታወቅ አይደለም። ሙሐመድም ራሱን በራሱ ሾሞ የመጣ እንጂ በነቢያቶች ሰንሰለት የመጣ አይደለም ነው በደንብ ልትይዙ የሚገባው ማለት ነው። ስለዚህ ሲያሳየችን ይሄን ነው። ቤላ አለሽ? ቀጥያለሽ ወይስ ልቀጥል?
Okay፣ እሺ፣ መቀጠል እችላለሁ።
Okay፣ እሺ። ቃለ ሕይወትን ያሰማልን ጽዬ፣ እውነትሻም ሁላችሁም እንደገና በድጋሚ በያላችሁበት ሰላም ክርስቶስ ይብዛላችሁ። እንዴት ናችሁ? ሰላም ብያለሁ በድጋሚ። እንግዲህ የዛሬው ርዕሳችን ምንድን ነው? በነቢያት አስተምህሮ አላህን መሐመድንና ጅብሪልን የሰበካለ ወይ? አላህን የሰበካለ ወይ? መሐመድስ በነቢያትን አስተምህሮ ይዞ ነው ወይ የመጣው? እንደዚሁስ ጅብሪልስ ይታወቅ ነበረ ወይ የሚል ነው ማለት ነው። እንግዲህ በመጀመሪያ አብዛኛውን ጊዜ እስልምና ሃይማኖት ራሱ በአብርሃም፣ በሙሴ፣ በቀደሙ ነቢያት ላይ የተመሰረተ የቀደመ መልእክት እንደሆነ ያቀርባል። የቀደመውን የአብርሃምን አምላክ፣ የይስሐቅን አምላክ፣ የያዕቆብን አምላክ ይዞ እንደመጣ ይናገራል ማለት ነው። ነገር ግን ይህንን ማነጻጸር ወይም ደግሞ እውነት ያንን አምላክ ነው ወይ የሰበከው የሚለው ለማወቅ ከራሳቸው ከነቢያት አስተምህሮ ጋር እናወዳድረዋለን ማለት ነው። እንግዲህ መጀመሪያ ወደዛ ከመግባታችን በፊት ማቴዎስ ወንጌል ምዕራፍ 7 ቁጥር 15 ጀምሮ በምንመለከትበት ጊዜ፣ ቆይ አንዴ መጽሐፍ ቅዱስ፣ ይቅርታ በጣም። Okay፣ ማቴዎስ ወንጌል ምዕራፍ 7 ቁጥር 15 ጌታ ኢየሱስ ክርስቶስ ምን ብሎ ተናግሯል? የበግ ለምድ ለብሰው ከሚመጡባችሁ በውስጣቸውም ግን ነጣቂዎች ተኩላዎች ከሆኑ ከሐሰተኛ ነቢያት ተጠንቀቁ፣ ከፍሬዎቻቸውም ታውቋቸዋላችሁ። ከእሾህ ወይ ከኩርንችትስ በለስ ይለቀማልን? እንዲሁም በመልካም ዛፍ ሁሉ መልካም ፍሬ ያደርጋል፣ ክፉም ዛፍ ክፉ ፍሬ ያደርጋል ብሎ ተናግሯል ማለት ነው። በመጀመሪያ ደረጃ ፍሬዎቻቸው ያለው እንግዲህ አስተምህሮቶቹን ነው። ምክንያቱም ነቢያት ሲሰብኩት የነበረው አምላክ አለ፣ ሲያስተምሩት የነበረው አለ። ከዛ በኋላ ደግሞ መሐመድ ያመጣው አስተምህሮ አለ። ስለዚህ compare እናደርገዋለን፣ እናወዳደረዋለን ማለት ነው። እንደ አንድ ክርስቲያን ወይም እንደ አንድ ኢየሱስ ክርስቶስ አምላክነት እንደሚያምን እንደ አንድ አማኝ የአላህን አምላክነት ሲጀመር በህልውና ደረጃ አለ ብለን እኛ አንቀበልም። በመጀመሪያ ደረጃ አለ የሚባል ነገር እኛ አንቀበልም። እኛ የምንለው ምንድን ነው? ይሄ የመሐመድ ፈጠራ ነው። መሐመድ የራሱን ነገር ወይም ቅድም ስትል እንደነበረው የድራማ character ነው ብለን ነው የምናየው ማለት ነው። ለማንኛውም ወደ presentation ልግባ። እሺ፣ ቅድም እውነትሽ ስትናገር እንደነበረው የትኛውም historically archaeologically evidence የለም። ቀደምት ነቢያት እነ ሙሴም ሊሆን ይችላል፣ እነ ኢሳያስም እነ ዳዊትም የሰበኩት አምላክ አላህ ነው የሚል ምንም አይነት historical evidence የለም። እንግዲህ ኦሪት ዘጸአት ምዕራፍ 3 ከቁጥር 13፣ አንድ ቆይ ይቅርታ በጣም።
Okay፣ እሺ። እንግዲህ በስም ደረጃ በምንሄድበት ጊዜ እግዚአብሔር አምላክ ለሙሴ ተገልጦለት ነበር። ኦሪት ዘጸአት ምዕራፍ 3 ቁጥር 13 ላይ በእሳት ነበልባል ሆኖ እንዳነጋገረው እንመለከታለን። በዚህም ጊዜ ሙሴ ምን ብሎ ነበር የጠየቀው? እነሆ ስምህንስ ማን ልበላቸው ወይም ስምህን በጠየቁኝ ጊዜ ማን ልበላቸው ሲለው እግዚአብሔር ምን አለው? ያለና የሚኖር እኔ ነኝ አለው። እንዲሁም ለእስራኤል ልጆች ያለና የሚኖር ወደ እናንተ ላከኝ ትላለህ። እግዚአብሔር ደግሞ ሙሴን አለው፣ ለእስራኤል ልጆችም እንዲህ ትላለህ፣ የአባቶቻችሁ አምላክ የአብርሃም አምላክ የይስሐቅም አምላክ የያዕቆብም አምላክ እግዚአብሔር ወደ እናንተ ላከኝ፣ ይህ የዘላለሙ ስሜ ነው ብሎ ተናግሯል ማለት ነው። ስለዚህ የመጽሐፍ ቅዱሱ አምላክ ግላዊ የሆነ ስም አለው። ያ ስሙ ምንድነው? በህብራዊ ያህዌ የምንለው ማለት ነው፣ ያለና የሚኖር። ይህንን ከዛም በተጨማሪ ኤሎሂምም አዶናይም ኤልሻዳይም ብሎ ይጠቀሳል ማለት ነው። ያ ግን ያለና የሚለው ግላዊ ስሙ ነው። ግላዊ ስም ነው። ስለዚህ እነ ሙሴ የሚያውቁት ወይም ደግሞ ህዝበ እስራኤላውያን የሚያውቁት አምላካቸውን ማን ነው? ያህዌ ብለው ነው ማለት ነው። ነገር ግን በእስልምና ስንሄድ አላህ የሚለው ስም ከመሐመድ በፊት ነበር። አላህ የሚለው ስም ከመሐመድ በፊት ነበር። ነገር ግን የነበረው በምን ነበር? በመካ የሚኖሩ የቁረይሽ ነገዶች አላህ የሚባል ጣዖት ከብዙ ጣዖታት ወይም ደግሞ ከ360 ጣዖቶች ጋር ዋናኛው አምላክ አድርገው ያመልኩት ነበር። የእስራኤልን አምላክ ወይም ደግሞ God of Israel የምንለውን ያ ያህዌን፣ የነ ሙሴን አምላክ የነ አብርሃምን አምላክን ሳይሆን ከጣዖቶች መካከል እንደ ዋነኛ ጣዖት አድርገው ያመልኩ ነበር ማለት ነው። ይሄ ደግሞ በቁርአኑ በግልጽ የተቀመጠ ነው። ሱራ 53 ከ19 ጀምሮ ስንመለከት ምንድን ነው የሚለው? አላትንና አሉዛን አያችሁን? ሶስተኛይቷን አነስተኛዋን መናትን አያችሁን? የምትገዟቸው ኃያል አላቸውን? የላቸውም። ለእናንተ ወንድ ለእርሱ ሴት ደግሞ ይኖራልን ብሎ ጠየቃቸው ማለት ነው። እንግዲህ ይህ በቁሬሾች ወይም ደግሞ በዛ አረብ Peninsula አላህ እንደ ዋነኛ ጣዖት ይመለክ ነበር ማለት ነው ከሌሎች ጣዖቶች ጋር። በዙሪያው 360 ጣዖቶች አሉ። በዙሪያው ከሌሎች ጣዖቶች ጋር ይመለክ ነበር። እሱ ብቻ አይደለም፣ የመሐመድ የአባቱ ስም ራሱ አብደላህ ነበር። ግን በሰዓቱ እስልምናም አልነበረም፣ ቁርአንም አልወረደም ነበር። ስለዚህ ይመለክ የነበረው ማንም በጣዖትነት ደረጃ ነው ማለት ነው። እሺ እንቀጥል። ሌላ ደግሞ እንግዲህ የቁርአኑ አላህ ማለት ነው ቃሉን የሚለዋውጥ ነው። ቃሉን የሚለዋውጥ ነው። ይህ ደግሞ ከነቢያት አስተምህሮት ጋር እንዴት እናየዋለን እንበል። ለምሳሌ ሱራቱ በቀራ ቁርአን ሱራቱ በቀራ 206 ላይ በምንመለከትበት ጊዜ ምን ይላል? ከአንቀጽ ብንለውጥ ወይም እርሷን ብናስረሳ ከእርሷ የሚበልጥ ወይም ብጠዋን እናመጣለን። አላህ በነገሩ ሁሉ ከሃሊ ወይም ቻይ መሆኑን አታውቅምን ብሎ ይጠይቀዋል ማለት ነው። እንግዲህ ይህ ምንድን ነው? አንድን አንቀጽ ከወረደ በኋላ አላህ ሀሳቡን ቀይሮ ወይም ደግሞ የበፊቱን አንቀጽ በሌላ አንቀጽ ይሽረዋል ማለት ነው። ይህ ደግሞ ወላዋይነት ወይም ደግሞ ቃሉን በቃሉ የሚሽር ነው ማለት ነው። ግን የነቢያት አምላክስ እንዴት ነው ብለን በምንመለከትበት ጊዜ አለሁኝ እሰማለሁ። ለማንኛውም ቃሉን በቃሉ የሚሽር ነው ማለት ነው። ነገር ግን የነቢያት አምላክ የሆነውን ያህዌን ስንመለከት ለምሳሌ መዝሙረ ዳዊት 119/89 ላይ ምን ይለናል? አቤቱ ቃልህ በሰማይ ለዘላለም ይኖራል፣ ዘላለማዊነት ነው። እንደዚሁም ደግሞ ሙሴ ምን ብሎ ተናግሯል? ዘኍልቍ 23:19 ላይ ሐሰትን ይናገር ዘንድ እግዚአብሔር ሰው አይደለምን? ይጸጸትም ዘንድ የሰው ልጅ አይደለምን? እርሱ ያለውን ያደርጋልም የተናገረውንም አያደርገውምን? የተናገረውንስ አይፈጽመውምን ብሎ ተናግሯል ማለት ነው። ይህ ምንድነው? እግዚአብሔር አንድ የተናገረውን ቃል አንድ የተናገረውን ነገር አይቀይርም። ምክንያቱም ሰው አይደለም፣ ሀሳቡን አይቀያየርም። የተናገረውን ነገር ምንድነው ይፈጽማል ማለት ነው። በቁርአኑ ግን ይሄ የመሐመድ አላህ ወይም ደግሞ መሐመድ ያመጣው አስተምህሮ ግን ከፈለገ አንድ አንቀጽ ያወርድና በኋላ ላይ ያንን አንቀጽ በሌላ አንቀጽ ይሽራል ማለት ነው። ነቢያት እንደዚህ ሰብከዋል አልሰበኩም? የነቢያት አምላክ እንደዚህ ነው፣ ከነቢያት መጽሐፍ ላይ እንደዚህ የሚል የለም ማለት ነው። ሲቀጥል ቅድም ጽዬ ተናግረዋለች። አባትና ልጅ የሆነ ግንኙነት ነበረ።
እንኳን በአዲስ ኪዳን በብሉይ ኪዳን ራሱ ሕዝበ እስራኤላውያን አምላካቸውን አባታቸው ነበረ። አምላካቸው አባታቸው ነበረ። እንደዚሁም ለምሳሌ ኢሳያስ 63:16ን ጠቅሰዋለች። አብርሃም ባያውቅና እስራኤል ባይገነዘብ አንተ አባታችን ነህ፣ አቤቱ አንተ አባታችን ነህ፣ ስምህ የዘላለም ታዳጊያችን ነው ብለው አስተምረዋል። ይህ ማለት እንግዲህ የቀደሙ ነቢያት እግዚአብሔርን እንደ አባታቸው ያውቁ ነበር፣ እንደ አባታቸው ይጠሩ ነበር። እግዚአብሔርም ሕዝበ እስራኤልን ልጆቹ እንደሆኑ ይናገር ነበር ወይም ደግሞ ያስተምር ነበር ማለት ነው። ምን ያስተምሩ ነበር ማለት ነው። ነገር ግን ይህ ልጅ አሁን ቁርአኑ በኋላ ላይ መጥቶ እንደተናገረው ሱራ 5:18 ላይ ሳይሆን፣ ቁርአኑ መጥቶ 5:18 ላይ ሳይሆን የቃል ኪዳን የጸጋ ልጅነትን ነው። ይህንን በአዲስ ኪዳን በደንብ እንመለከተዋለን ማለት ነው። የቃል ኪዳን የጸጋ ልጅነት ነው ያለው ማለት ነው። ለምሳሌ ሮሜ 8:14 ብርሃነ ዓለም ቅዱስ ጳውሎስ ሲያስተምር ምንድን ነው ያለው? ወይም ደግሞ እዛ ላይ ምንድን ነው የምናገኘው? እንግዲህ አንዴ 8:15 ልክፈትና Okay እሺ፣ ብርሃነ ዓለም ቅዱስ ጳውሎስ 8 ከ14 ጀምሮ እንደዚህ ይላል። በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸውና አባ አባት ብለን የምንጮህለት የልጅነት መንፈስ ተቀበላችሁ እንጂ እንደገና ለፍርሃትነት ለባርነት መንፈስ አልተቀበላችሁም ብሎ ተናግሯል ማለት ነው። ስለዚህ ከዛ በኋላ ራሱ ኢየሱስ ክርስቶስ እንግዲህ ዮሐንስ ወንጌል 20:17 ላይ ተናግሯል። እንደዚሁም ኢየሱስ ክርስቶስ በሚጸልዩበት ጊዜ ለደቀ መዛሙርቱ አስተምሯቸዋል። ማቴዎስ ወንጌል ምዕራፍ 6 ቁጥር 9 ስንመለከት ማለት ነው። እና የሚጠሩት ማን ብለው ነው? አባት ብለው ነው ማለት ነው። ይህንን ግን በኋላ ከ600 ዓመት በኋላ፣ እንደው ከክርስቶስ በኋላ እንኳን ብንል፣ ከ600 ዓመት በኋላ መጥቶ ቁርአኑ ይህንን ሽሮታል ማለት ነው። ምንድን ነው ያለው? አይሁድና ክርስቲያኖች እኛ የአላህ ልጆችና ወዳጆች ነን አሉ። ታዲያ በኃጢአቶቻችሁ ለምን ያሰቃያችኋል? አይደላችሁምን? እናንተ ከፈጠራቸው ሰዎች ናችሁ ብሎ ተናግሯል ማለት ነው። እንግዲህ ልጅነት ያለው ምንድን ነው? እዚች ጋር የጸጋ ልጅነት ነው። እርግጥ የመዋለድ አይደለም፣ የጸጋ ልጅነት ነው። የቀደሙትም አስተምህሮ ነቢያትም ሲያስተምሩ የነበረው እግዚአብሔርን እንደ አባታቸው ነበር። በኋላ ላይ ይሄንን ቁርአኑ መጥቶ ሽሮታል ማለት ነው። ስለዚህ consistency ካለ የአብርሃምን አምላክ የሙሴን አምላክ ነው ብሎ ካለ ይሄንን መቀጠል ነበረበት ማለት ነው። ስለዚህ ቁርአኑ የተለየ ሃይማኖት ወይም ደግሞ የተለየ ህግጋት፣ የተለየ ስርዓት ይዞ መጥቷል የምንለውም ለዚህ ነው ማለት ነው። በመቀጠል ስለ መሐመድነት ስንሄድ በመጀመሪያ ደረጃ ቆሮንቶስ ምዕራፍ 1 ቁጥር 23ን ስንመለከት አንዴ Okay፣ ቆሮንቶስ ምዕራፍ 1 ቁጥር 23ን በምንመለከትበት ጊዜ ምንድን ነው የሚለው? ቅዱስ ጳውሎስ እንደዚህ ብሏል። መቼም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎች ደግሞ ጥበብን ይሻሉ። እኛ ግን የተሰቀለውን ክርስቶስን እንሰብካለን፣ ይህም ለአይሁድ መሰናከያ ለአሕዛብም ሞኝነት ነው ብሏል። ስለዚህ ምን ነበረ ሲሰብኩ የነበሩት? ከዛ በኋላ ማን ነበር ሲሰብኩ የነበረው? እሱ ብቻ አይደለም፣ ነቢያት ራሱ አስተምህሮታቸው ምን ነበረ? ነቢያት ሁሉም እነ ሙሴም እነ ዳዊትም እነ ኢሳያስም ሲናገሩ ሲጠብቁ የነበሩት እነ ማን ነበረ? መሲሁን ነበር፣ አዳኛቸውን ነበር ሲጠብቁ የነበረው ማለት ነው። ኋላ ላይም ከኢየሱስ ክርስቶስ ካረገ በኋላ ሐዋርያቱ ሲሰብኩ ሲያስተምሩ የነበረው ማንን ነው? የተሰቀለውን ኢየሱስ ክርስቶስ ነው። የተሰቀለው ኢየሱስ ክርስቶስን ነው። ግን መሐመድ ይህንን ትምህርት መጥቶ ምንድን ነው ያደረገው? ውድቅ ነው ያደረገው ማለት ነው። አይ ኢየሱስ ክርስቶስ አልተሰቀለም፣ አባት የሚባል አምላክ የለም ብሎ ሌላ አስተምህሮ ይዞ ነው የመጣው ማለት ነው። ለዚህ ነው ቅዱስ ጳውሎስ ምንድን ያለው? እኛ እንኳን እኛ ከሰማያት፣ ቆይ አንዴ ይሄንን ልክፈተውና ምንድን ነው ያለው? እኛ ግን፣ sorry በጣም፣ okay፣ ምንድን ነው ያለው ቅዱስ ጳውሎስ? አስቀድመን እንዲሁ አሁን ሁለተኛ ላለው ከተቀበላችሁ የተለየ ማንም ቢሰብክላችሁ የተረገመ ይሁን ያለው። እንኳን እኛ ብንሆን ከሰማይ መልአክ እንኳን ከሰበክንላችሁ ወንጌል የሚለይ ወንጌል ቢሰብክላችሁ ይሁን ያለው። ስለዚህ የሰበኩት ማንን? የተሰቀለ ኢየሱስ ክርስቶስን ነበር ሲሰብኩ የነበረው ማለት ነው። በኋላ ላይ መሐመድ መጥቶ ይህንን አስተምህሮ አይ አይደለም፣ ልክ አይደለም ቢል የተረገመ ይሁን፣ አንቀበለውም ማለት ነው።
እሺ፣ በመቀጠል የመሐመድን የዘር ሐረግን እንመልከት። እንግዲህ ዘፍጥረት 17ን 21 በምንመለከትበት ጊዜ እግዚአብሔር አምላክ ለአብርሃም ቃል ኪዳን ሰጥቶት ነበረ፣ ወይም ደግሞ ቃል ኪዳን ገብቶለት ነበር። ምንድን ያለው? ቃል ኪዳኔ ግን በሚመጣው ዓመት በዚሁ ጊዜ ሳራ ከምትወልደው ከይስሐቅ ጋር አቆማለሁ ነው ያለው። ስለዚህ ከይስሐቅ በኋላ ያለው የዘር ሐረግ በምንመለከትበት ጊዜ እንግዲህ ይስሐቅ፣ okay፣ ይስሐቅ ያዕቆብን ወለደ። ያዕቆብ ደግሞ እንግዲህ 12ቱ ነገዶችን፣ ከዛ በኋላ የመጡ ነቢያትም ከዛ ከይስሐቅ የዘር ሐረግ ነው የወጡት ማለት ነው። የትኛውም የዘር ሐረግ ከእስማኤል፣ ልክ እንደ ሙስሊሞች መሐመድ እንደሚሉት ከእስማኤል የተመዘዘ የዘር ሐረግ የለም። ስለዚህ ቃል ኪዳን ከሌለው ወይም covenant ከሌለው የዘር ሐረግ ነው የመጣው ማለት ነው። ይህ ራሱ ነብይነቱን የማንቀበልበት ይሆናል ማለት ነው። በመጨረሻም ስለ ጅብሪል ስንመለከት እንግዲህ የመጽሐፍ ቅዱሱን ገብርኤል እና የቁርአኑን ገብርኤል ስንመለከት እንደው አንድ አይነት ናቸው ወይ? አገላለጣቸው አመጣጣቸውስ ወደ ተላኩበት ወደ መልእክተኛ ሆነ በሚመጡበት ጊዜ አገላለጣቸው አንድ ነው ወይ ብለን ስንጠይቅ በአጭሩ የመጽሐፍ ቅዱሱ እንግዲህ ለዳንኤል ተልኮለታል፣ ለትንቢተ ዳንኤል፣ ለቅድስት ድንግል ማርያም ተልኮለታል፣ እንደዚሁም ለዘካርያስ ተልኮለታል። እንግዲህ በሚመጣበት ጊዜ ምንድን ነው? አጽናኝ ነው። የምስራቹን ዜና ይዞ ሲመጣ ከማን እንደተላከ እና ማን እንደሆነ በሚገባ ተናግሮ ነው ማለት ነው መልእክቱን የሚያደርሰው። ለምሳሌ ሉቃስ ወንጌል ምዕራፍ 1ን ለዘካርያስ በሚገለጥበት ጊዜ ምንድን ነው ያለው? መልአኩም መልሶ እንደዚህ ያለው ለዘካርያስ ማለት ነው። እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ፣ እንድናገር ይችንም የምስራች እንድሰብክልህ ተልኬ ነበር አለው። ስለዚህ ከማን እንደተላከ ማን እንደሆነ ለምንስ እንደመጣ ተናግሯል ማለት ነው። ይሄ ብቻ አይደለም። ዝቅ ብለን ስናነብ እዛው ላይ 28:30 ላይ ስንመለከት ለእመቤታችን ለቅድስት ድንግል ማርያም ሲመጣላት ምን አለች? መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋ የሞላሽ ሆይ ጌታ ከአንቺ ጋራ ነው፣ ከአንቺ ከሴቶች መካከል የተባረክሽ ነሽ አላት። እርሷም ባየችው ጊዜ ከንግግሩ በጣም ደነገጠች። የደነገጠችው ምንድነው? ይሄ እንዴት ይገባኛል ለእኔ ብላ ማለት ነው። ይህ እንዴት ያለ ሰላምታ ነው ብላ አሰበች። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻል፣ አትፍሪ አላት ማለት ነው። እንግዲህ ለዳንኤልም ተገልጦለታል፣ አጽናኝ ሆኗል። በሚገለጥበት ጊዜ ልክ እንዳልኳችሁ ማንነቱን ከማን እንደተላከ በደንብ ተናግሯል ማለት ነው። በቁርአኑ ይህን እንዴት ነው የምናየው? ለመሐመድ በተገለጠ ጊዜ፣ ለመርየም በተገለጠ ጊዜ ልክ እንደዚህ ከዚህ ቀደም በነበሩ በነ ዘካርያስ በነ ዳንኤል ሲገለጥ እንደነበረው ነው ወይ ስንል አይደለም፣ አይደለም። ለምሳሌ ለመሐመድ ሱራቱ ምን ሳሂህ አልቡካሪ 3 በምንመለከትበት ጊዜ ምንድን ነው የሚለው? Okay፣ እንደውም ቆይ ሐዲሱ ላንብበው። እሺ፣ ለነቢዩ አክሎ ምን አለው? መልአኩ በጉልበት ያዘኝና በጣም ጨመቀኝ። ከዛም መታገስ አልቻልኩም ወይም አፈነው ማለት ነው። እንግዲህ ሶስት ጊዜ ነው የጨመቀው። ሶስት ጊዜም አንብብ አንብብ እያለ ነው ወይም ኢቅራ እያለው ማለት ነው። በዛን ሰዓት ላይ በዛ በሂራ ዋሻ ነው ለመጀመሪያ ጊዜ ይህንን እሱ በኋላ ላይ መልአክ እንደሆነ ያወቀው፣ ያገኘው በዛ በሂራ ዋሻ ውስጥ ነው። ማን ይሁን ከማን እንደተላከ አያውቅም ነበረ። በኋላ ላይ ወደ ሚስቱ ሄዶ ለከድጃ ይነግራታል። ከድጃም እንግዲህ ይዛ ወደ ወረቃ ትወስደዋለች ማለት ነው። እንግዲህ በዚህ መካከል ላይ ከየት እንደመጣ ማን እንደሆነ የሚያውቀው ነገር የለም። ጅብሪልም አልተነገረውም ወይም ደግሞ አልነገረውም። እኔ ከአምላክ የተላኩኝ መልአክ ነኝ ወይ እኔ ገብርኤል ነኝ ብሎ አልነገረውም ማለት ነው። በኋላም ወረቃ ጋር ሄድና ምንድን ነው የሚለው? የተፈጠረውን ነገር ሲነግረው ምንድን ነው፣ አንተ ጋር የመጣልህ መልአክ ለሙሴ የተላከልህ መልአክ ነው ብሎ ነው ያለው። አንተ ጋር የተላከልህ መልአክ ለሙሴ የተላከልህ መልአክ ነው ያለው። ስለዚህ አሁን የምንጠይቀው ሙስሊሞች ራሱ ምንድነው፣ ከዚህ በፊት የትኛውም historical ወይም ደግሞ የሙሴ መጽሐፍታት ውስጥ ሙሴ እና ገብርኤል ያወሩበት አለ ወይ? ሙሴ እና ገብርኤል የተነጋገሩበት ቦታ አለ ወይ? ምክንያቱም ይሄንን confirmation ከሰጠው እንግዲህ መሐመድ አይደለም confirm ያደረገው፣ ጅብሪል አይደለም confirm ያደረገው፣ ወረቃ ነው። ግን የትኛውም ቦታ ላይ እንደዛ የሚል አለ ወይ? ለሙሴ ገብርኤል ተልኮለታል የሚል እሱም ማስረጃ እንጠይቃለን ማለት ነው። ያ ብቻ አይደለም። ሱራ 19:19 ስንመለከት እንግዲህ ጅብሪል ራሱ ወደ መርየም መጥቶ ነበር። እንግዲህ ምንድን ነው ያላት? ከእነርሱ መጋረጃን አደረገች፣ መንፈሳችንንም በቅንፍ ጅብሪልንም ወደ እርሷ ላክን፣ ለእርሷም ትክክለኛ ሰው ሆኖ ተመሰለላት። እኔ በአንተ በአልራህማን እጠበቃለሁ፣ ጌታህን ፈሪ እንደሆንክ አትቅረበኝ አለችው። እሱ ምን አላት? እኔ ንጹሕ ልጅ ለአንቺ ልሰጥሽ የጌታ መልእክተኛ ነኝ አላት። ከዛ ይህንን አልጠበሪ ሲፈስረው ምንድን ነው የሚለው? እኔ በአንተ ከአልራህማን እጠበቃለሁ ያለችው ለምንድን ነው? ሊደፍራት ስለመሰላት ነው።
በስተቀር አንተ ፈጣሪ የምትፈራ ከሆነ ወደ እኔ አትቅረብ ያለችው መጥቶ ነግሯት አይደለም። እኔ ከጅብሪል ከአምላክሽ የተላኩ ነኝ እስከዛ ድረስ አላላትም ነበረ። እና የፈራችው ለምንድን ነው? የሚደፍራት መስሎ ስለተሰማት ነው። ይህ እንግዲህ ገብርኤል የቁርአኑ ጅብሪል ማለት ነው። የቁርአኑ ጅብሪል ነው። ቀደምት በነበሩ ነቢያት ላይ እንደዚህ ሆኗል? የለም። እንደዚህ የሚል ማስረጃ የለም ማለት ነው። በመጨረሻ ማለት የምፈልገው ምንድን ነው? ቅድም እንዳልኩት ሁሉም ነቢያት፣ ቀደምት ነቢያት በብሉይ ኪዳን ይጠብቁት የነበሩ መሲሁን ነበረ። መሲሁ ከመጣ በኋላ ደግሞ ከዛ በኋላ ያሉ ሐዋርያት ደግሞ የእሱን ወንጌል፣ የእሱን የተሰቀለውን ኢየሱስ ክርስቶስ ይሰብኩ ነበረ። ከዛ በኋላ ነቢይ ይመጣል ተብሎ አልተነገረም። ለምን? የመጨረሻው ማነው? ኢየሱስ ክርስቶስ አናግሮናል ማለት ነው። ይቅርታ፣ ዕብራውያን ምዕራፍ 1 ቁጥር 1 ጀምረ ስንመለከት ምንድን ነው? ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ይላል። ሁሉም ወራሽ ባደረገው ደግሞ ዓለማትን በፈጠረ በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። የእርሱ የክብሩ መንጸባረቅ የባህሩ ምሳሌ ሆኖ ሁሉም በስልጣኑ ቃል እየደገፈ የኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ። በቃ በመጨረሻ በማን አናገረን? ሁሉም ይጠብቁት የነበረው አዳኙ መሲሁ ኢየሱስ ክርስቶስ አናገረን ማለት ነው። ከዛ በኋላ ነቢይ ይመጣል። የትኛው መጽሐፍ ቅዱስ ላይ ቀደምት ላይ እንደዛ የሚል የለም እላለሁ። አመሰግናለሁ። ይቅርታ ካስረዘምኩባችሁ ማማይ።
ቃለ ሕይወት ያሰማልን ቤላ፣ እናመሰግናለን። እግዚአብሔር ያክብርልን። So ቤላ ያሳየችን ምንድን ነው? የሙሐመድ አስተምሮ ቅድም እንደተባለው በአዲስ የመጣ እንደሆነ፣ ወደ እሱ የመጣው መልአክ አይደለም መልአክ መሆኑን ሊያውቅ ይቅርና ወደ እሱ የመጣው መልአክን መልአክ ነው ብለን እንድንቀበለው ይቅርና ራሱ ሙሐመድ እንዳላወቀው፣ ለራሱ ለሙሐመድ እንዳልተገለጠለት፣ ለማንነቱ እንዳልታወቀ ነው ያሳየችንና የነቢያት አስተምሮም ደግሞ ያህዌን እንደሰበኩ፣ መሲህ ክርስቶስ ኢየሱስ እንደተሰቀለ፣ ስለ እርሱ መከራን የተቀበሉት ነቢያት ስለ ጌታችን ስለ ኢየሱስ ክርስቶስ እንደሆነ እንጂ አላህና መሐመድ ጨርሶ እንደማይታወቁ ነው። እሺ፣ እንግዲህ እኔ የማሳያችሁ ያው ጅብሪልን ማነሳዋለሁ፣ መሐመድንም ማነሳላችኋለሁ። ጅብሪል በእውነት እንግዲህ ጅብሪልን ገብርኤል ነው ብለው ስለሚሉ እንዲህ ቪዲዮ እንከፍታለን። Okay፣ ጅብሪልን ገብርኤል ነው ብለው ስለሚያነሱ እስቲ ገብርኤል በመጽሐፍ ቅዱስ ላይ የተገለጠው ገብርኤል እና ወይም ደግሞ በመጽሐፍ ቅዱስ የተገለጡት መላእክት ሚካኤል፣ ገብርኤል የተባሉ የእግዚአብሔር አገልጋይ መናፍስት የሆኑት መላእክት የተባሉት እንትናቸው ሲላኩ እንዴት ነው ወደ ነቢያት? ሲቀጥል ደግሞ መሐመድ ጅብሪል ነው ብሎ የነገረን ገብርኤልስ እንዴት ነው በመጽሐፍ ቅዱስ ያለው፣ ለሰው ልጆች ሲላክ ምንድን ነው የሚያደርገው የሚለውን ነገር እንመለከታለን ማለት ነው። ምክንያቱም ከፍሬዎቻቸው ታውቋቸዋላችሁ ያለን ጌታ ከአስተምሮታቸው ወይም ከድርጊታቸው ለዩዋቸው የኔ እንደሆኑና እንዳልሆኑ ነው ያለን አይደለ? ስለዚህ ከተግባራቸው፣ ከአስተምሮታቸው፣ ከድርጊታቸው እንመለከታለን ማለት ነው። እንግዲህ ሙስሊም ወገኖቻችን አብዛኛው ጊዜ ገብርኤል ጅብሪል ነው ብለው ሲያነሱ እንመለከታለን። ገብርኤል ግን በፍጹም ጅብሪል አይደለም። እንደሚታወቀው በመጽሐፍ ቅዱስ ላይ መላእክት የሚላኩት የሰው ልጆችን እንዲያግዙ፣ በእምነት እንዲያበረቱ እንደሆነ ዕብራውያን ምዕራፍ 1 ቁጥር 14 ላይ ከንቶ ለማን ብሏል? ሁሉ መዳን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉ መናፍስት አይደሉምን ይላል። ስለዚህ መናፍስት ቅዱሳን መላእክት የሚላኩት ምንድን ነው? ሰዎች በእምነታቸው ሲደክሙ ለማገዝ፣ ለማበርታት፣ ምልጃቸውን ወደ እግዚአብሔር ሊያደርሱልን ነው የሚላኩት እንጂ ሰዎችን ሙሐመድ በተገለጠለት አይነት መልአክ ያገለገለ አንድም መልአክ የለም። አንድም ደግሞ እግዚአብሔርም እንደዚህ አይነት መላእክትን ሲልክ አንመለከትም። ስለዚህ ነቢያት ማነው መላእክት ምንድን ነው ጥቅማቸው? ምንድን ነው እግዚአብሔር አምላክ ወደ ሰው ልጆች የሚልክበት ምክንያቱ ምንድን ነው ከተባለ ለጥፋትም ይልካቸዋል፣ ሰዎችንም ለማዳን ይልካቸዋል። እግዚአብሔር መሳሪያ ስለሆኑ በእግዚአብሔር ፊት የምቆመው እኔ ገብርኤል ነኝ እንዳለው በእግዚአብሔር ፊት እግዚአብሔር ባለበት ሁሉ ገብርኤል ይገኛል። እግዚአብሔር ባለበት ሁሉ ገብርኤል በፊቱ እንዳለ መልአኩ ገብርኤል ተናግሯል ማለት ነው። ስለዚህ መላእክቶች የሚላኩት ምንድን ነው ስንል በእምነት ስንደክም ሊያበረቱን፣ ምልጃችን ወደ እግዚአብሔር ሊያደርሱልን፣ ከእግዚአብሔር ወደ እኛ መልእክትን ሊያደርሱ፣ ሰዎችን ለማዳን ይላካሉ። ስለዚህ ሐዋርያው ቅዱስ ጳውሎስም እንዳለው ከንቶ ለማን ብሏል? ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉ መናፍስት አይደሉምን አለ። ስለዚህ የሚያገለግሉን ስንደክም እንዲያበረቱን ነው ማለት ነው። እንግዲህ ቅድም ስታነሳው ነበረ ቤላ፣ በብሉይ ኪዳን መላእክቶች ሲላኩ እግዚአብሔር አምላክ ወደ ነቢያት መላእክቱን ሲልክ እንዴት ነበር ነቢያቶች ሲቀበሏቸው የነበረው? እንዴት ነበረ መላእክቶች ወደ ነቢያት ሲመጡ ንግግራቸው፣ ሁኔታቸው እንዴት ነበረ የሚለውን ለሙሐመድ ከተገለጠለት ጅብሪል ጋር አገናኝተን እስቲ ጅብሪልና ሙሐመድ ላይ የተገለጠው ጅብሪል በነቢያት በኩል ይታወቃሉ ወይ፣ ሐዋርያትና ነቢያት ያውቁታሉ የሚለውን ነገር ለማየት ስለሆነ ማለት ነው። ትንቢተ ዳንኤል ምዕራፍ 10 ቁጥር 9 ጀምሮ ዳንኤል ሲናገር እንዲህ ይላል። የቃሉንም ድምፅ ሰማው። የቃሉንም ድምፅ በሰማው ጊዜ ደንግጬ በምድር ላይ በግንባሬ ተደፋው። እነሆም አንዲት እጅ ዳሰሰችኝ፣ በጉልበቴና በእጄም አቆመችኝ። እንግዲህ መልአኩ ሚካኤል ሲገለጥለት ነው ለገብርኤል ለዳንኤል ማለት ነው ለጌዲዮ። እርሱም እጅግ የተወደድክ ሰው ዳንኤል ሆይ እኔ ዛሬ ወደ አንተ ተልኬያለሁና የምነግርህን ቃል አስተውል፣ ቀጥ ብለህም ቁም አለው። እንግዲህ እንዴት እንዳናገረው ተመልከቱ። እጅግ የተወደድክ ሰው ዳንኤል ሆይ የምነግርህን ስማ፣ ቀጥ ብለህም ቁም አለኝ። ይህንንም ቃል ባለኝ ጊዜ እየተንቀጠቀጥኩ ቆምኩ። አሁን አብዛኛው ጊዜ መሐመድ እንዲህ ሆነ ስንል እንዲህ ነቢያት እኮ በመጽሐፍ ቅዱስም እኮ እንደዚህ ፈርተው ተንቀጥቅጠው ነበር የሚል አይነት ያልተነሳ ፖይንትን አንስተው መልስን መልስ የሚሉ ሙስሊም ወገኖቻችን እንመለከታለን። እኛ የሰው ልጆች ይፈራሉ፣ አይደነግጡም፣ አይፈሩም የሚል ነገር የለንም። መላእክት አይደለም ምድርን ሁሉ የሚያበራ ታላቅ ብርሃን ያላቸው መላእክቶች ሲገለጡ ይቅርና የማናውቀው ሰው እንኳን ከፊታችን ሲመጣ በሆነ ነገር ሲመጣብን ልንደነግጥ እንችላለን፣ ልንፈራ እንችላለን። አይደለም ኃያል የተባሉ የእግዚአብሔር አገልጋይ መናፍስት የተባሉ መላእክቶች ይቅርና ማለት ነው። እኛ አሁን point ኣችን እነሱ ለምን እንደነገጡ አይደለም፣ የእነሱ አመጣጥና ነቢያትን በሚያናግሩበት መንገድ እንዴት ነው የሚለው ነው የእኛ ሀሳብ ማለት ነው። የእኛ point ኣችንም ይሄ ነው። ስለዚህ መልአኩ ምን አለው? እርሱም እጅግ የተወደድክ ሰው ዳንኤል ሆይ እኔ ዛሬ ወደ አንተ ተልኬያለሁና የምነግርህን ቃል አስተውል፣ ቀጥ ብለህም ቁም አለኝ። ይህንንም ቃል ባለኝ ጊዜ እየተንቀጠቀጥኩ ቆምኩ አለ። እርሱም እንዲህ አለኝ፣ ዳንኤል ሆይ አትፍራ፣ ልብህ ያስተውል ዘንድ ሰውነትህም በአምላክ ፊት ይዋረድ ዘንድ ካደረክበት ከመጀመሪያ ቀን ጀምሮ ቃልህ ተሰምቷል፣ እኔም ስለ ቃልህ መጥቻለሁ አለው። እንግዲህ ከአምላክ የተላከ መልአክ መሆኑን ራሱ ከንግግሩ ትለዩታላችሁ። ለምን መጥቶ ደፍቆ ጨምቆ አልያዘም። ሲጀመርም ምን እያለው ነው? አትፍራ፣ የምነግርህን አስተውል። ምን አለው? ሰውነትህን በአምላክ ፊት ይዋረድ ዘንድ ካደረክበት ከመጀመሪያ ቀን ጀምሮ ቃል ተሰምቷል፣ እኔም ስለ ቃል ምን ብያለሁ መጥቻለሁ እያለ ሲናገር እንመለከታለን። የፋርስ መንግስት አለቃ ግን 21 ቀን ተቋቋመኝ። እነሆም ከዋነኞቹ አለቆች አንዱ ሚካኤል ሊረዳኝ ምን አለ መጣ። እኔም ከፋርስ ነገስታት ጋር በዚያ ተውኩት። ራእዩም ገና ለብዙ ዘመን ነውና በኋለኛው ዘመን ለሕዝብ የሚሆነውን አስታውቅ ዘንድ አሁን መጥቻለሁ። መልአኩ ማለት ነው ለዳንኤል ነው እንዲህ የሚለው። ይህን ቃል በተናገረኝ ጊዜ ፊቴን ወደ ምድር አቀረቀርኩ፣ ዲዳም ሆንኩ። እነሆ የሰው ልጅ የሚመስል ከንፈሬን ዳሰሰኝ። የዚያን ጊዜም አፌን ከፍቼ ተናገርኩ። በፊቴም ቆሞ የነበረውን ጌታዬ ሆይ ከራእዩ የተነሳ ሕመሜ መጣብኝ አልኩት፣ ኃይልም አጣው። ይህ የጌታዬ ባሪያ ከዚህ ከጌታዬ ጋር ይናገር ዘንድ እንዴት ይችላል? አሁንም ኃይል አጣው፣ እስትንፋስም አልቀረኝም አልኩት። እንግዲህ ዳንኤል መልአኩ ሲያናግረው ምን ያህል እንደተንቀጠቀጠ እንደፈራ ነው። እኛ አሁን point ኣችን ለምን ነቢያቶች ፈሩ አይደለም፣ መልአኩ የመጣበት መንገድ እንዴት ነው የሚለው ነው። ይህ ጌታ ምን አለ ደግሞ? ሰው የሚመስል ዳሰሰኝ አበረታኝም። ምን አለው? አበረታኝም፣ ጨመቀኝ አይደለም አበረታኝም። በፈራ በደነገጠ ጊዜ ምን አለው? እየዳሰሰ አጽናናው። አትፍራ፣ የምነግርህን አስተውል እያለ ያጽናናዋል ማለት ነው። እርሱም እጅግ የተወደድክ ሰው ሆይ አትፍራ፣ ሰላም ላንተ ይሁን፣ በርታ፣ ጽና አለኝ። በተናገረኝ ጊዜ በረታሁና አበርትተኸኛልና ጌታ ይናገር አልኩ። እርሱም እንዲህ አለኝ፣ ወደ አንተ የመጣሁት ስለምን እንደሆነ ታውቃለህን? አሁንም ከፋርስ አለቃ ጋር እዋጋ ዘንድ እመለሳለሁ። እኔም ስወጣ እነሆ የግሪክ አለቃ ይመጣል። ነገር ግን አለ በእውነት ጽሑፍ የተጻፈውን እነግርሃለሁ። ከዚህም ነገር ከአለቆች ከሚካኤል በቀር ማንም የሚያጽናናኝ የለም አለ። እንግዲህ ማን ነው እንደዚህ ያለው ብለን ስንል ዳንኤል የተገለጠለትን መልአክ አውቆ ጭራሹን ከዛ መልአክ ውጪ የሚያጽናናኝ የለም ብሎ ስለ የተገለጠለትን መልአክ አውቆ ደግሞ ያ መልአኩ የመጣበት መንገድ ትክክለኛ ከእግዚአብሔር የተላከ ነቢይ ማነው መልአክ ስለሆነ በትክክል በስነ ስርዓት የፈራውን አጽናንቶ አበርትቶት አትፍራ፣ የምነግርህን ቃል አስተውል ብሎ ትክክለኛ ከአምላክ የመጣ መልአክ ስለሆነ ዳንኤልም መልአክ መሆኑን ተረድቶ ከአምላክ የተላከ መናፍስት አገልጋይ መሆኑን ተረድቶ ምን አለ? ከሱ ውጭ የሚያጽናናኝ የለም ሊረዳኝ መጣ እያለ ሲመሰክርለት እንመለከታለን። እንግዲህ ይህንን ካየን ወደ እስልምናው ስንመለከት ቅድም ቤላም ስታነሳው ነበረ ሳሒህ ቡኻሪ 3 ላይ ሙሐመድ እንግዲህ በነቢያት አይታወቅም የምንልበትም አንዱ ምንድን ነው?
ጅብሪል ወደ መሐመድ መጣ። ምን አለው? መሐመድ በሂራ ዋሻ ውስጥ ከሰው ተገልሎ ለብቻው የሚኖርበት ስፍራ ውስጥ ማለት ነው እያሉ ድንገት እውነት ወደ እርሳቸው ወረደ ትላለች አይሻ። መልአክ ለእርሳቸው ተገልጦ እንዲያነቡ ጠየቃቸው። እሳቸውም ማንበብ አላውቅም ብለው መለሱለት። እንግዲህ መልአክ በመጀመሪያ እንደ እግዚአብሔር ሁሉን አዋቂ አይደሉም። ነገር ግን እግዚአብሔር ጸጋ ሰጥቷቸዋል። ሰው እንዲያውቁ ጸጋ ተሰጥቷቸዋል። ሰው ልጆች የሚያስቡትን ሁላ እንዲያውቁ ጸጋ አላቸው። ይሄ መልአክ ግን ወደ ሙሐመድ የመጣው መልአክ ግን ምንም የማያውቅ እንዳልሆነ፣ እሱ ብቻ አይደለም የላከው አምላክ ተብዬው እንኳን ከእሱ የተሻለ እውቀት እንደሌለው፣ ምክንያቱም ሙሐመድ ማንበብና መጻፍ አይችልም። ነገር ግን ሄደ ጨምቀ ደፍቀ አንብብ በለው የሚል አምላክ ምን አይነት አምላክ ነው? መሐመድ እንደማይችል ካወቀ ማለት ነው። ሲቀጥል መልአኩስ የአምላክ አገልጋይ መናፍስት ከሆነ እንዴት መሐመድ ማንበብና መጻፍ እንደማይችል አያውቅም? ምን አለው? መልአኩም ለእርሳቸው ተገልጦ እንዲያነቡ ጠየቃቸው። እሳቸውም ማንበብ አላውቅም ብለው መለሱለት። በኋላ መልአኩ በኃይል ተጫነኝና በጣም አስጨነቀኝ አሉ። በመቀጠልም ለቆኝ እንዳነብ በድጋሚ ጠየቀኝ። ማንበብ አላውቅም ብዬ መለስኩለት። እንደገና የሚያዘኝና መቋቋም እስኪያቅተኝ ለሁለተኛ ጊዜ ጨመቀኝ እና እንዳነብ ጠየቀኝ። እኔም ማንበብ አላውቅም አልኩት። በመጨረሻም ለሶስተኛ ጊዜ ተጭኖ ለቀቀኝ፣ እየጨመቀው ማለት ነው። ለቀቀኝና አንብብ፣ በጌታ ስም ሰውን ከረጋ ደም በፈጠረው አንብብ፣ ጌታህም በጣም ቸር ሲሆን አለው። እንግዲህ እንደዚህ እየጨመቀው ማለት ነው። አሁን እዚህ ጋር ሳሳያችሁ ይህንኛው መልአክ እንዴት እያጽናናው አትፍራ፣ በአምላክ ፊት ሰውነትን አዋርድ እያለ እንዴት እንዳጽናናው ተመልክተናል አይደል? እዚህ ጋር ግን ስንመለከተው ምንድን ነው? ማንበብ አላውቅም እየተባለ የሰው ነፍስን የሚያስጨንቅ አንብብ እያለ ለሁለቴ ለሶስቴ እየጨመቀው እንደነበረ እንመለከታለን። መሐመድም አላውቅም እሺ ምን ላንብብ እያለ እየመለሰ ማለት ነው። ከዛም ያላህ መልክተኛ የተገለጠለትን ይዞ ልቡ ክፉኛ እየመታች ወደ ከዲጃ ቢንት ሁወይሊድ ሚስታቸው ዘንድ በመሄድ ሸፍኑኝ ሸፍኑኝ አለ። እነርሱም ፍርሃቱ እስኪያልፍለት ድረስ ሸፈኑት። ፍርሃቱ ሲያልፍ የሆነውን ነገር በመናገር አንድ ነገር እንዳይደርስብኝ እፈራለሁ አለ። እንግዲህ መሐመድ የተገለጠለትን አካል ስላላወቀ ሲበር ከተጨመቀ በኋላ ወደ ማን ሄደው? ወደ ሚስቱ ከዲጃ ነበረ ሄዶ ሸፍኑ ሸፍኑ ብሎ ተሸፍኖ ከዛ በኋላ ፍርሃቱ እስኪለቀው ድረስ ጠብቀውት ምን አለ? የሆነ ነገር እንዳልሆነ እፈራለሁ በማለት ጭራሹን የተገለጠለትን አካል ስላላወቀ የሆነ ነገር እንዳልሆን እፈራለሁ። ዳንኤል ወደ ነቢያቱ ስትመለከቱ ግን ነቢያቶች የተገለጠላቸውን አካል ስላወቁ ከሚካኤል በቀር የሚያጽናናኝ የለም በማለት የተገለጠላቸውን አካል ጭራሹን ሲያመሰግኑ እንመለከታለን። ወደ መሐመድ ጋር ስንመጣ ግን even የተገለጠለትን አካል እንዳላወቀና ሄዶ የሆነ ነገር እንዳልሆነ እፈራለሁ፣ even ሰይጣን እንደመጣበት ነበር ሙሐመድ ያወቀው። ሚስቱ ከዲጃ ግን አጽናንታ እንትን ስትለው እንመለከታለን። እንግዲህ እዚህ ጋር የምንመለከተው መሐመድ ምን ያህል እንደተጨመቀ፣ እንደዚህ ተጨምቆ ይሄ ግለሰብ እንደዚህ ተጨምቆ መጥተው አይ ይሄ ከአምላክ የተላከ ነብይ ነው፣ ከአምላክ የተላከ መልአክ ነው ብሎ ነው የሚሉን። እንደዚህ ማንበብ አላውቅም እያለው እንደዚህ እየጨመቀው ማለት ነው። ኧረ እኔ ምንም አላውቅም እያለ እየተጨመቀ ከዛ በኋላስ ይሄ የመጣው ከአምላክ የተላከ መልእክተኛ ነው እያሉ ነው። ይሄንን ካዲያ በነቢያት በኩል ተምረነዋል ወይም ደግሞ ነቢያት ይህንን መልአክ ከአምላክ የተላከ መናፍስት ነው ብለው አስተምረውናል ወይ ብለን ስንል no፣ በጭራሽ አንድም ነቢይ እንደዚህ ብሎ ሲያስተምር አንመለከትም። አንድም ነቢይ መልአክ በዚህ መልኩ ጨምቆኝ መገለጥን አወረደልኝ ብሎ ሲያስተምር አልተመለከትንም። ይሄ ለመጀመሪያ ጊዜ በሰባተኛው century መሐመድ መጥቶ የነገረን ትምህርት ነው ማለት ነው። እንግዲህ መሐመድ ምን አይነት react ኦችን ያሳይ ነበረ ለሚለው even ከምራቁ አረፋ እየደፈቀ አረፋ እያወጣ መልአኩ የሚባለው እንግዲህ ጅብሪል እየመጣ ደግሞ ሲጠርግለት እንመለከታለን። ይሄ ደግሞ ከመጽሐፍቶቻችን ምን አይነት መንፈስ ነው የሚለውን ደግሞ እንመለከታለን። በሱረቱ ነጅም ምዕራፍ 53 ቁጥር 5 ጀምሮ እንዲህ ይላል። ኃይሎቹ በብርቱ መልአክ አስተማረው፣ የእውቀት ባለቤት የሆነው አስተማረው፣ በተፈጥሮ ቅርጹ ሆኖ በአየር ላይ ተደላደለም ይላል። ይህንን ተፍሲሩን ብትመለከቱ ኢብኑ ከቲር እንደዚህ ብሎ ያስቀምጠዋል። ኢማሙ አህመድን quote ያደርግና ኢማሙ አህመድ እንዲህ ብለዋል ብሎ ይናገራል። የተከበረው ጌታ ሙሐመድ ጅብሪልን ተገለጥልኝ ብሎ ጠየቀው ማለት ነው። እንዲህ ይላል ኢማም ሙሐመድ ነብዩ ጅብሪልን በራሱ መልክ እንዲገለጥላቸው ጠየቁት። ጅብሪልም ጌታህን ጥራ አለው። ነብዩም የተከበረውን ጌታቸውን ጠሩ እና አንድ ትልቅ ሰው በሰው መልክ ማለት ነው። አንድ ትልቅ ሰው ከምስራቅ የተገለጠላቸውና ጅብሪልን እንደ መጀመሪያው መልክ ሲያዩት ጅብሪል ወደቀ ማለት ነው። መሐመድ ጅብሪል በራሱ መልክ ሲገለጥ 600 ክንፍ ያለው መልአክ ነው ተብሎ ነው የሚታመነው። በራሱ መልክ ሲገለጥላቸው ሙሐመድ ወደቀ ማለት ነው። ያኔ ምን አደረገ ጅብሪል? ወረደና ምራቁን ከጉንጮቹ ላይ ጠራረገ አለ።
ሙሐመድ ምራቁን ሁላ መቆጣጠር አቅቶት even ጅብሪል እየመጣ ነበረ እየወረደ ምራቁን የሚጠርግለት የነበረው። አሁን ይህንን በነቢያት በኩል አይተነዋል። ይህንን የትኛው ነብይ ነው ምራቅ አረፋ እየደፈቀ ምራቅ እየተፋ ከዛም መልአክ የተባለ የእግዚአብሔር መናፍስት የተባሉ መጥተው እየጠረጉለት ወድቆ እያነሳው የትኛው ነብይ ነው በእንደዚህ አይነት reaction መገለጥ ሲቀበል የተመለከት ነው ብለን ስንል በጭራሽ። ይሄንን መንፈስ የምናውቀው እልቅ በአዲስ ኪዳን ጌታችን ኢየሱስ የፈወሰው አንድ ክፉ መንፈስ ያለበት ሰው ነበር። ማርቆስ ወንጌል ምዕራፍ 9 ቁጥር 17 ጀምሮ ከህዝቡም አንዱ መልሶ መምህር ሆይ ዲዳ መንፈስ ያደረበት ልጄ ወደ አንተ አምጥቼዋለሁ፣ በያዘውም ስፍራ ሁሉ ይጥለዋል፣ አረፋም ይደፍቃል፣ ጥርሱንም ያፋጫል፣ ይደርቃልም። እንዲያወጡለት ለደቀ መዛሙርቶች ነገርኳቸው አልቻሉም አለው። ጌታችን ኢየሱስ ይህን ሰው እንደፈወሰ ይናገራል። ምን እያደረገ አረፋ ይደፍቅ ነበር። ሙሐመድ ምን ያደርግ ነበር ብለን ስንመለከት ምራቁን መቆጣጠር አቅቶት ጅብሪል የሚባል አካል መጥቶ ሲጠርግለትና እንትን ሲለው እንመለከታለን ማለት ነው። ይሄ መንፈስ ካዲያ ምንድን ነው ብለን ስንመለከት ሙሐመድ ክፉ መንፈስ መጥቶ ወደ እሱ አረፋ እስኪደፍቅ ድረስ እንትን እንዳደረገው ማለት ነው። አረፋ እየደፈቀ ያ ጅብሪል ደግሞ እየመጣ እንደጠረገለት፣ ይሄን ደግሞ በአዲስ ኪዳን ደግሞ ጌታችን ኢየሱስ ክፉ መንፈስ ነው እንዲህ አይነት reaction የሚያሳየው ብሎ ጌታችን ስላስተማረን ወደ ሙሐመድ የመጣው ክፉ መንፈስ ነው ብለን እናምናለን ማለት ነው። እንዲሁም በሳሒህ ቡኻሪ 3215 ላይ አይሻ የዘገበችው ሐዲስ ነው። አልሐሪስ ቢን ሂሻም ነብዩን ጥያቄ ጠይቆት ነበር። ምን ብሎ ጠየቀው ብለን ስንመለከት እንዴት ነው ጅብሪል ወደ አንተ መገለጥ የሚሰጥ፣ ማለት መለኮታዊ ተመስጦ ወደ አንተ የሚመጣው እንዴት ነው ብሎ ጠየቀው ማለት ነው መሐመድን። ከዛ ሲጠይቀው ምን ብሎ ነው የመለሰው? ምን ብሎ መለሰ? በእነዚህ ሁለት መንገዶች መልአኩ አንዳንድ ጊዜ የደውል በሚመስል ድምፅ ወደ እኔ ይመጣል አለ። ደውል እያሰማ ማለት ነው። መልአኩ ወደ እሱ ሲመጣ ምንን እያሰማ ነው የሚመጣው? የደውል ድምፅን እያሰማ ነው ወደ ሙሐመድ የሚመጣው። ሁለተኛው ደግሞ እንዴት ነው አለ? በሰው መልክ ይመጣል አለ። የደውል ድምፅ እያሰማ ሲመጣ ለእኔ በጣም ክፉ እንትን አልችልም ብሎ ተናገረ። የደውል ድምፅ ደግሞ የማን ነው ብለን ስንመለከት ሳሂ ሙስሊም 2114 ይሆናል የሰይጣን የሙዚቃ መሳሪያ ነው በማለት መሐመድ በግልጽ ተናግሯል። Okay፣ ምንድነው የደውል ድምፅ የምን መሳሪያ ነው? የሰይጣን የሙዚቃ መሳሪያ ነው። ስለዚህ ጅብሪል የምንን ድምፅ እያሰማ ነበር ወደ መሐመድ ይመጣ የነበረው? ይህንን ደውል እያሰማ ነበር ወደ መሐመድ ሲመጣና መገለጥን ሲሰጠው የምንመለከተው ማለት ነው። ስለዚህ ወደ መሐመድ የሚመጣው ቀጥታ የደውል ድምፅ የሰይጣን የሙዚቃ መሳሪያ ነው እንደተባለው ይህንን ድምፅ እያሰማ የሚመጣው ማን ነው? ይሄው ክፉ መንፈስ እንደሆነ ግልጽ ነው ማለት ነው። እንግዲህ አሁን እንዳሳየኋችሁ በነቢያት በኩል መልአክ እንደዚህ አይነት ነገርን እንዳላስተማረ አይተናል። ገብርኤል በእኛ መጽሐፍ ቅዱሳችን ላይ የክርስቶስ ኢየሱስ ሞትና ትንሣኤ አስቀድሞ በብሉይ ኪዳን ተናግሯል። አሁን ወደ መሐመድ የመጣው ጅብሪል ኢሳ አልተሰቀለም አልተገደለም የሚል አጋንንታዊ ትምህርትን ያመጣው ገብርኤል ክፉ መንፈስ ነው ብለን የምንልበትም ጅብሪል ማለቴ ገብርኤል እውነተኛው የእግዚአብሔር መናፍስት አገልጋይ የሆነው ገብርኤል ግን የክርስቶስ ኢየሱስን መሞት መሰቀል አስቀድሞ በራእይ ለነቢያት ተናግሯል። ትንቢተ ዳንኤል ምዕራፍ 9 ቁጥር 20 ጀምሮ ዳንኤል እንዲህ ይላል፣ እኔም ገና ስናገር ስጸልይ በኃጢአቴና በሕዝቤም በእስራኤል ኃጢአት ስናዘዝ በአምላኬም በእግዚአብሔር ፊት ስለተቀደሰው ስለ አምላኬ ተራራ ስለምን ገናም በጸሎት ስናገር አስቀድሜ በራእይ አይቼው የነበረው ሰው ገብርኤል እነሆ እየበረረ መጣ። በማታም መስዋዕት ጊዜ ዳሰሰኝ፣ አስተማረኝም ተናገረኝም እንዲህ አለ። ገብርኤል አስተማረኝም ተናገረኝም፣ አስተማሪም ነው መልአክ። ተናገረኝም እንዲህም አለ፣ ዳንኤል ሆይ ጥበብና ማስተዋልን እሰጥ ዘንድ አሁን መጥቻለሁ። መሐመድን የጨመቀው መልአክ ነው ይሄ guys። መሐመድን መጥቶ በሂራ ዋሻ ውስጥ አፍቆ ደፍቆ የጨመቀው መልአክ ነው ይሄ አይደለም። ምንድን ነው የሚለው እሱ? ዳንኤል ሆይ ጥበብና ማስተዋል እንሰጥ ዘንድ አሁን መጥቻለሁ። አንተ እጅግ የተወደድክ ነህና በልመናህ መጀመሪያ ላይ ትእዛዝ ወጥቷል። እኔም እነግርህ ዘንድ መጥቻለሁ። አሁንም ነገሩን መርምር፣ ራእዩንም አስተውል። አያችሁ እንዴት እንደሚናገር ራሱ even እዛንኛው ሀዲስ ላይ ያነበባችሁት የእስልምናው ጅብሪልን እና መጽሐፍ ቅዱስ ላይ ያለውን ራሱ ስትመለከቱ እውነተኛ ከአምላክ የመጣ እንደሆነ ግልጽ ነው። ምንድን ነው የሚለው? አንተ እጅግ የተወደድክ ነህና በልመናህ መጀመሪያ ላይ ትእዛዝ ወጥቷል። እኔም እነግርህ ዘንድ መጥቻለሁ። አሁንም ነገሩን መርምር፣ ራእዩንም አስተውል። አመፃን ይጨርስ ኃጢአትንም ይፈጽም። ስለማን ነው የሚናገረው? አሁን ስለ ክርስቶስ ኢየሱስ። አመፃን ይጨርስ ኃጢአትንም ይፈጽም፣ በደልንም ያስተሰርይ፣ የዘላለምን ጽድቅ ያገባ፣ ራእይና ትንቢትን ያትም፣ ቅዱሰ ቅዱሳንንም ይቀባ ዘንድ በቅድስት ከተማ ላይ 70 ሱባኤ ተቆጥሯል ብሎ ይናገራል። ስለዚህ እወቅ አስተውልም፣ ኢየሩሳሌምን መጠገንና መስራት ትእዛዙ ከሚወጣበት ጀምሮ እስከ አለቃ እስከ መሲህ ድረስ 70 ሱባኤ 62 ሱባኤ ይሆናል። እርሷም በጭንቅ ዘመን ከጎዳና ከቅጥር ጋር ትሰራለች። ከ62 ጊዜ ሰባትም በኋላ መሲህ ምን ይላል? ይገደላል። ማን ነው ይህንን ራእይ የሚሰጠው? ገብርኤል። Okay፣ ይሄ ገብርኤል ሀሳቡን ቀይሮ ወደ መሐመድ መጥቶ አልገደሉትም አልሰቀሉትም የሚልን አስተምሮ አመጣ። ይሄንን አያ አወረደ ነው። ይሄንኛው መልአክና ለመሐመድ የተላከው ወይም ደግሞ መሐመድ ተገለጠልኝ ያለው መልአክ ተብዬ ልዩነት አላቸው። ከሁለቱም ማየት አለብን ማለት ነው። ስለዚህ ልዩነት ያላቸው እንደሆኑ ግልጽ ነው። ለምን በብሉይ ኪዳን የተገለጠው ገብርኤል ትክክለኛ የመሲህን መሞት አስቀድሞ ይኸው ይገደላል፣ መሲህ ክርስቶስ ኢየሱስ እንደሚገደል ያምናል። ራእይም ሲሰጥ መሲህ እንደሚገደል፣ አመፃን ይጨርስ፣ ኃጢአትንም ይፈጽም፣ ኃጢአታችን ሁሉ የሚፈጽምልን፣ በደልንም የሚያስተሰርይ ክርስቶስ ኢየሱስ፣ ይህንን ነው የሚያምነው ገብርኤል እንጂ አልገደሉትም አልሰቀሉትም የሚልን አስተምሮ አያውቅም ገብርኤል አያውቅም። ስለዚህ ገብርኤል በነቢያት በኩል አይታወቅም ማለት ነው። ጅብሪል በነቢያት በኩል የሚታወቅ አይደለም፣ ነቢያት የሰበኩት አይደለም ማለት ነው። ስለዚህ ምንድን ነው ወደ መሐመድ የተገለጠው? ሐዋርያው ቅዱስ ጳውሎስ እንዳለው በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 14 ላይ ይህም ድንቅ አይደለም፣ ሰይጣን ራሱ የብርሃን መልአክ እስኪመስል ድረስ ራሱን ይለውጣል ብሏል። ሰይጣን ምን መስሎ መገለጥ ይችላል ብሎናል መጽሐፍ ቅዱስ። የብርሃን መልአክ መስሎ መገለጥ እንደሚችል ተነግሮናል። ስለዚህ ወደ ሙሐመድ የመጣው በነቢያት በኩል የሚታወቀው ገብርኤል ሳይሆን ራሱን ለውጦ መልአክ ነኝ ብሎ የብርሃን መልአክ መስሎ የተገለጠለት ማን ነው? ሐሰተኛው ዲያብሎስ። ሐሰት ሲናገር ከራሱ ይናገራል። ሐሰተኛም የሐሰተኛም አባት ነው የተባለለት ዲያብሎስ ነው የብርሃን መልአክ መስሎ ወደ ሙሐመድ የተገለጠው ማለት ነው። ለዛ ነው ቅዱስ ጳውሎስ ይህ አይግረማችሁ፣ አገልጋዮች አገልጋይ መስልና አገልጋይ ሳይሆኑ አገልጋይ መስለው እንደሚመጡ ነገረን። የጽድቅ አገልጋይ መስለው እንደሚመጡ ነገር ግን ተኩላ ሆነው የጽድቅ አገልጋይ መስለው እንደሚመጡ በደንብ አስቀድሞ ነግሮናል። ስለዚህ ምን አለን? እሱ ብቻ አይግረማችሁ፣ ሰይጣን ራሱ ምን መስሎ መገለጥ ይችላል አለ። የብርሃን መልአክ መስሎ መገለጥ ይችላል። መልአክ ነኝ ብሎ መገለጥ እንደሚችል ተነግሮናል። ስለዚህ ወደ መሐመድ የመጣው ምንድን ነው? ሰይጣን ነው ማለት ነው። ራሱን መልአክ ነኝ ብሎ ራሱን ለውጦ የመጣው እንጂ በነቢያት የሚታወቅ እንትን አይደለም ማለት ነው። እንግዲህ ወደ መሐመድ ስንመጣ ስለ መሐመድ ሲነሳባት በጣም ነው የምትሄድበት እና ወደ መሐመድ ስንመጣ ጥቂት ነገር ላሳያችሁ፣ ብዙም እንትን ስላላዘጋጀሁት ማለት ነው። መሐመድን በነቢያት በኩል መፈለግ ማለት እኔ እንጃ እኔ እንዴት እንደምላችሁ አላውቅም። መሐመድ ቅድም እውነት በግልጽ ነግራናለች አይደለም? ወደ ነቢያት ልንሄድ ይቅርና በዘመኑ ለመኖሩ ራሱ ምንም evidence የላችሁ። መሐመድ እንደነበረ ከታሪክ ምሁራን እንኳን ማሳየት አትችሉም። መሐመድ ለመኖሩ even አይደለም ሌላ ማለት ነው። እና በነቢያት በኩል ለመፈለግ እኔ ይሄ የህልም ቅዠት ነው የሚሆነው። በነገራችን ላይ ለሙስሊም ወገኖቻችን የትኛውም ሰንሰለት ስለሌለው ማለት ነው። መሐመድ የትኛውም ነብይ ስለማያውቀው አሁን ማሳያችሁ ምንድን ነው? የነቢያትን ስብዕናና የመሐመድን ስብዕና። ነቢያት እኛ አያጠፉም ብለን አናምንም። ነቢያት አይሳሳቱም ብለን አናምንም። ነቢያት ይሳሳታሉ፣ ያጠፋሉ። ጥፋታቸውን ግን አምነው ንስሐ የሚገቡ ናቸው እንጂ ለዛ ጥፋታቸው አምላካቸውን ተባባሪ ሲያደርጉ አልተመለከትም። እኛ የነቢያት አስተምሮት ታሪካቸው ተቀምጦልናል። እያንዳንዱ ታሪካቸው ከታሪካቸው አንብበን የተረዳ ነው ባደረጉት ነገር ተጸጽተው ወደ አምላካቸው እንደቀረቡ እንጂ ለዛ ላደረጉት ጥፋት አምላካቸውን ተባባሪ ሲያደርጉ አልተመለከትንም። ሲጸጸቱና ወደ አምላካቸው ሲቀርቡ ንስሐ ሲገቡ ተመልክተናል። ለምሳሌ ማንን እናነሳለን? ዳዊትን እናነሳለን። የዳዊትን ታሪክ የማያውቅ የለም፣ ሁላችሁም ታውቁታላችሁ። ዳዊት እንግዲህ እግዚአብሔር እጅግ የወደደው ገና በልጅነቱ እግዚአብሔር ከእረኝነት አንስቶ ንግስናን የሰጠው ታላቅ ነብይ ነው ዳዊት። ዳዊት እንደሚታወቀው እግዚአብሔርም እንደ ልቤ ያለው ማለት ነው። ለእግዚአብሔር እንደ ልቡ የሆነ ነብይ ነው። የዳዊትን ታሪክ ሁላችሁም ታውቃላችሁ ብዬ አስባለሁ። ኦሪዮን የተባለ ጓደኛ እንትን ነበረው፣ ባልንጀራ ነበረው። ዳዊት ግን የኦሪዮንን ሚስት ተመኘ። ይሄ አንደኛ ሳሙኤል ምዕራፍ 11 ጀምሮ ተመልከቱት። የኦሪዮንን ሚስት ተመኘ ዳዊት። የኦሪዮንን ሚስት ተመኝቶ መመኘቱ ኃጢአት ሆኖ ሳለ ዘዳግም ምዕራፍ 5 ቁጥር 21 ላይ የባልንጀራህን ሚስት አትመኝ የሚለውን ሕግ ተላልፎ ዳዊት የኦሪዮንን ሚስት መመኘቱን ተላልፎ ጭራሹኑ ከእሷ ጋር አደረ። ሁለተኛ ኃጢአት።
ከእሷ ጋር አድሮ ሴቲቱ ጸነሰች። በጸነሰች ሰዓት ያችን የጸነሰችውን ሴት ከዳዊት ነው የጸነሰችው ተብሎ እንዳይነገርበት ዳዊት ምን አደረገ? ባልንጀራውን ከጦርነት አስጠርቶ ከሚስቱ ጋር እንዲያድር ለማድረግ ሞከረ ዳዊት። ያ ነገር አልተሳካለትም። ያ ነገር አልሳካለት ሲል መጨረሻ ላይ ባልንጀራውን አስገደለ በጦርነት ውስጥ። ይሄ የከፋ ኃጢአት ስለሆነ አምላካችን እግዚአብሔር ነብይ አስነሳ፣ ዳዊትን ሊቀጣ ማለት ነው። እግዚአብሔር አምላክ ናታንን አስነሳ። ናታንን በምሳሌ አድርጎ ዳዊትን ሲቀጣውና ሲቆጣውና ዳዊትም ደግሞ ባደረገው ነገር ምን ብሎ ተናገረ? ዳዊትም ናታንን እግዚአብሔርን በድያለሁ አለው። ናታንም ዳዊትን እግዚአብሔርን ደግሞ ኃጢአትን አርቆልሃል፣ አትሞትም። ነገር ግን በዚህ ነገር ለእግዚአብሔር ጠላቶች ታላቅ የስድብ ምክንያት አድርገሃልና ስለዚህ ደግሞ የተወለደልህ ልጅ ፈጽሞ ይሞታል አለው። እግዚአብሔርን ስም አጥፍተሃል። በዝሙት የመጣውን ልጅ እግዚአብሔር አምላክ ምን ይለዋል? ይቀስፈዋል፣ ይገለዋል አለው። ናታንም ወደ ቤቱ ተመለሰ። እግዚአብሔርም የኦርዮን ሚስት ለዳዊት የወለደችውን ሕፃን ቀሰፈ፣ እጅግም ታሞ ነበር። ዳዊትም ስለ ሕፃኑ እግዚአብሔርን ለመነ። ዳዊትም ጾመ፣ ገብቶም በመሬት ላይ ተኛ። ያደረገው ነገር ስህተት እንደሆነ ገባው። ምን አድርጓል? እግዚአብሔርን በድያለሁ ብሏል ዳዊት እንጂ ላደረገው ነገር አምላክ ፈቀደልኝ ብሎ ከኃጢአቱ ጋር የእግዚአብሔርን ስም ተባባሪ ሲያደርግ አልተመለከትንም። ጥፋቱን አምኖ እግዚአብሔርን በድያለሁ በማለት በእግዚአብሔር ላይ እንዳመፀ ራሱ ዳዊት አመነ። ጾመም። ይኸው ዳዊትም ስለ ሕፃኑ እግዚአብሔርን ለመነ። ዳዊትም ጾመ፣ ገብቶም በመሬት ላይ ተኛ። የቤቱም ሽማግሌዎች ተነስተው ከምድር ያነሱት ዘንድ በአጠገቡ ቆሙ። እርሱ ግን እምቢ አለ፣ ከእነርሱም ጋር እንጀራ አልበላም አለ። መጨረሻ ላይ ግን ጾም ወደ እግዚአብሔር አምላክ ሲመለስ እንመለከታለን። ዳዊት ያደረገው ነገር ስህተት መሆኑ ስለገባው ማለት ነው። እንዲሁም መዝሙር 51 ላይ ብትመለከቱ ንስሐ ሲገባ እንመለከታለን። ንስሐ ሲገባ እንመለከታለን። መዝሙር 51 ቁጥር 1 ጀምሮ አቤቱ እንደ ቸርነት መጠን ማረኝ፣ እንደ ምሕረትህም ብዛት መተላለፌን ደምስስ ይለዋል። እንግዲህ ማን ነው ይህንን ንስሐ እየገባ ያለው? እንግዲህ ዳዊት ንስሐ እንዴት ብሎ እየገባ ተመልከቱ። አቤቱ እንደ ቸርነት መጠን ማረኝ፣ እንደ ምሕረትህም ብዛት መተላለፌን ደምስስ። ከበደሌ ፈጽሞ እጠበኝ፣ ከኃጢአቴም አንጻኝ። እኔ መተላለፌን አውቃለሁና። ምን ማለቴን? መተላለፌን አውቃለሁና። አያችሁ፣ ኃጢአቴ ሁልጊዜ በፊቴ ነውና። እንግዲህ ማን ይህንን እያለ ያለው? ዳዊት ነው። ያደረገው ነገር ስህተት ስለሆነበት ማለት ነው። ያንን ያደረገውን ኃጢአቱን አምላኩን ተባባሪ ሲያደርግ ሳይሆን እየተመለከት ነው ያለ ነው፣ ራሱ ያደረገው በደል ጥፋት እንደሆነ አምኖ ንስሐ ሲገባ ነው። ይሄንን ደግሞ በነቢያት ውስጥ የምንረዳው ምንድነው? የሰው ልጆች ይሳሳታሉ። የሰው ልጆች ሲሳሳቱ ደግሞ እግዚአብሔር አምላክ ተቆጥቷቸው ንስሐ ገብተው እንደሚመራቸው። Okay፣ ነቢያት ፍጹም አይደሉም፣ ሰዎች ናቸው፣ ይሳሳታሉ። ሲሳሳቱ ግን እግዚአብሔር አምላክ ተጸጽተው ወደ እርሱ ሲመለሱ ይቅር እንደሚላቸው ተመልክተናል ማለት ነው። ሌላው ሰለሞን እንግዲህ ነብይ አይደለም፣ by the way የሀገረ መሪ ንጉስ ነው። በ12 ዓመቱ ከአባቱ ንግስናን የተቀበለ አንድ ሀገረ መሪ ንጉስ ነው። እንግዲህ እግዚአብሔር አምላክ ሲያስጠነቅቀው አስቀድሞ ምን ብሎታል? ወደ አሕዛብ ሴቶች አትግባ፣ ልብህን ያዘነብላሉ ብሎ እግዚአብሔር አምላክ አስጠንቅቆ ነግሮታል። ይኸው ሁለተኛ ሳሙኤል ሁለተኛ ነገሥት ምዕራፍ 11 ቁጥር 2 ጀምሮ ስትመለከቱ እግዚአብሔር የእስራኤል ልጆች አማልክቶቻቸውን ትከተሉ ዘንድ ልቦቻቸውን በእውነት ያዘነብላሉ፣ ወደ እነርሱ አትግቡ፣ እነርሱም ወደ እናንተ አይግቡ ካላቸው ከአሕዛብ ከነዚህ ጋር ሰለሞን በፍቅር ተጣበቀ አለ። ሰለሞን። ከዛ ከእነርሱም ወይዛዘር የሆኑ 700 ሚስቶች 300 ቁባቶች ነበሩት። ሚስቶቹም ልቡን አዘነበሉ። ሰለሞንም ሲሸመግል ሚስቶቹ ሌሎቹን አማልክት ይከተል ዘንድ ልቡን አዘነበሉታል። እንግዲህ እግዚአብሔር አስጠንቅቆት ነበር። እንትና ሰለሞን ግን ምን አደረገ? ወደ እነዛ ሴቶች ቀረበ። ምን አደረጉት? ልቡን አዘነበሉበት። በፍቅር ተጣበቀ። በፍቅር ተጣብቆ even ለአማልክቶቻቸው ማምለኪያ ቦታ እስከ መስራት ድረስ ደረሰ ሰለሞን። እግዚአብሔር አምላክ ግን ምን አለው ብለን ስንመለከት ይኸው ሁለት ጊዜ ከተገለጠለት ሌሎች አማልክት እንዳይከተል ካዘዘው ከእስራኤል አምላክ ከእግዚአብሔር ልቡን አርቋልና እግዚአብሔር ያዘዘውን ነገር አልጠበቀምና እግዚአብሔር ሰለሞን ምን አለ? ተቆጣ። አያችሁ፣ አምላካችን እግዚአብሔር ከነሱ ኃጢአት ጋር ተባባሪ ሲሆን ሳይሆን የምታገኙት እነሱ ያደረጉትን ነገር ሲቆጣቸው፣ ትክክል ያልሰሩ ከሆነ እግዚአብሔር አምላክ ሲቀጣቸው እንመለከታለን፣ ሲቆጣቸው። እግዚአብሔርም ሰለሞንን አለው ይህን ሰርተሃልና ያዘዝኩንም ቃል ኪዳኔን ስርዓቴን አልጠበክምና መንግስትንም ከአንተ ቀድጄ ለባሪያ እሰጠዋለሁ፣ ነገር ግን ከልጅህ እጅ እቀደዋለሁ እንጂ ስለ አባትህ ስለ ዳዊት ይህንን በዘመን አላደርግም አለው። እንግዲህ እግዚአብሔር አምላክ ማንን ተቆጣ? ሰለሞንን ተቆጣው። ምን አድርጎ?
ከአሕዛብ ሴቶች ጋር ተዳርቶ መዳራቱ ብቻ ሳይሆን ለአሕዛብ አማልክት ማምለኪያ ቦታ መስገጃን እስከ መስራት ድረስ ደረሰ። ስለዚህ እግዚአብሔር አምላክ ያንን ኃጢአቱን ሲቆጣው እንመለከታለን ማለት ነው። ራሱ ጠቢቡ ሰለሞን ደግሞ ያደረገው ነገር ጥፋት እንደሆነ ስለገባው ምን አለ? መጽሐፈ መክብብ ምዕራፍ 1 ቁጥር 12 ላይ እኔ ሰባኪው በእስራኤል ላይ በኢየሩሳሌም ንጉሥ ነበርኩ አለ። ከሰማይ በታች የተደረገውን ሁሉ በጥበብ እፈልግና እመረምር ዘንድ ልቤን አተጋሁ። እግዚአብሔር ይደክሙባት ዘንድ ይህችን ለሰው ልጆች የሰጠ ክፉ ጥረት ናት ይልና ከፀሐይ በታች የተሰራውን ሁሉ አየው፣ እነሆ ሁሉ ከንቱ ከንቱ ንፋስንም እንደመከተል ነው አለ። ሁሉ ከንቱ እንደሆነ ጠቢቡ ነገረን። ያደረገው ነገር ትክክል እንዳልሆነ መጽሐፈ መክብብ ምዕራፍ 11 ምዕራፍ 12 ላይ በጉብዝናችሁ ወራት ፈጣሪያችሁን አስቡ አለ። ለምን? በጉብዝና ወራት እሱ በወጣትነቱ ወራት ስለነበረ እንደዚህ አይነት መዳራት ውስጥ የገባው ማለት ነው። ስለዚህ ወጣትነታችሁን ጠብቁ በማለት ጠቢቡ ሲያስረዳንና ሲያስጠነቅቀን እንመለከታለን ማለት ነው። ስለዚህ ነቢያቶች ላደረጉት ነገር ሁሉ ጥፋተኝነታቸውን አምነው ይቅርታ የጠየቁ ናቸው። ለዛ ነው ራእይ ምዕራፍ 3 ቁጥር 19 ላይ ቅድም ስጠቅሰው ነበር። እኔ የምወዳቸውን ሁሉ ገስጻቸዋለሁ፣ እቀጣቸዋለሁ። እንግዲህ ቅና ንስሐም ግባ ይላል። እግዚአብሔር አምላክ የሚወዳቸው ምን ይላቸዋል? ይቀጣቸዋል፣ ይገስጻቸዋል። ነቢያት ደግሞ እግዚአብሔር የሚወዳቸው ናቸው። ስለዚህ ስለሚወዳቸው ሲያጠፉ ምን አደረጋቸው? ገሰጻቸው፣ ተቆጣቸው። ስለዚህ ወደሱ ተመለሱ ማለት ነው እንጂ እንደ መሐመድ ስትመለከቱ፣ አሁን መሐመድ ጋር ስትመለከቱ ያደረገውን ኃጢአት አምላኬ ፈቀደልኝ ነው የሚላችሁ። Okay፣ አምላኬ ፈቀደልኝ ነው የሚላችሁ። ይሄ ደግሞ በነቢያት በኩል አይታወቅም። ነቢያት የሚሰሩት ኃጢአት አለ። ለዛ ለሰሩት ኃጢአት እግዚአብሔርን ይቅርታ ሲጠይቁ እንጂ ለዛ ለሰሩት ኃጢአት አምላካቸውን ተባባሪ ሲያደርጉ አንድም ነቢይ አንመለከትም። ስለዚህ የመሐመድ ተግባር በነቢያት በኩል አላገኘንም ማለት ነው። ሌላው ስለ ሐሰተኛ ነቢያት መጽሐፍ ቅዱስ ምን ብሎ ያስጠነቅቀናል? ስለ ሐሰተኛ ነቢያት ካልን በጣም ያስጠነቅቀናል። ሐሰተኛ ነቢያት የበግ ለምድ ለብሰው ከሚመጡ ተኩላዎች ተጠንቀቁ ብሎ መጽሐፍ ቅዱሳችን በደንብ ያስጠነቅቀናል። ከብሉይ ኪዳን ጀምሮ ዘዳግም ምዕራፍ 13 ላይ በመካከልም ነቢይ ወይም ህልም አላሚ ቢነሳ ምልክትም ተአምራትም ቢሰጥን እንደነገረህ ምልክቱ ተአምራቱ ቢፈጸም እርሱም ሄደን የማታውቃቸው ሌሎች አማልክት እንከተል እናምልካቸው ቢል አምላካችሁ እግዚአብሔር በፍጹም ልባችሁ በፍጹም ነፍሳችሁ ትወዱት እንደሆነ ያውቅ ዘንድ አምላካችሁ እግዚአብሔር ሊፈትናችሁ ነውና የዚያን ነብይ ቃል ወይም ያን ህልም አላሚ አትስሙ። አምላካችሁ እግዚአብሔርን ተከተሉ፣ እርሱንም ፍሩ፣ ትእዛዙንም ጠብቁ፣ ቃሉንም ስሙ፣ እርሱንም አምልኩ። Okay፣ ከእርሱም ጋር ተጣበቁ ይልና ምን ይላል እዚህ ጋር? አምላክ እግዚአብሔር ትሄድባት ዘንድ ካዘዘ መንገድ ሊያወጣ ከግብፅ ምድር ካወጣችሁ ከባርነትም ቤት ካዳናችሁ ከአምላካችሁ ከእግዚአብሔር ሊያስታችሁ ተናግሯልና ያን ነቢይ ወይም ያን ህልም አላሚ ይገደል። እንዲሁም ክፉን ነገር ከመካከል አርቅ። Okay፣ ከብሉይ ኪዳን ጀምሮ ሐሰተኛ ነቢያትን እንዴት ነው የሚያስጠነቅቀው መጽሐፍ ቅዱስ? ከእናት ልጅ ወይም የእናት ልጅ ወይም ወንድም ወይም ወንድ ልጅ ወይም ሴት ልጅ ወይም በብብት ያለች ሚስት ወይም እንደ ነፍስ ያለች ወዳጅ በስውር ና ሄደን ከምድር ዳር ጀምሮ እስከ ምድር ዳር ድረስ ወደ አንተ የቀረቡትን ከአንተም የራቁትን አንተንም ከበው ያሉ አሕዛብ ከሚያመልኳቸው አማልክት አንተም አባቶችም። ይኸው ዛሬ እኛ ርዕስ የያዝነው ለምንድን ነው? መሐመድ አምጥቶ ያስተማረን ትምህርት በአባቶቻችን የማይታወቅ ነው ብለን አይደል? አንተም አባቶችም የማታውቋቸውን ሌሎች አማልክት እናምልክ ብሎ ቢያስት እሺ አትበለው፣ አትስማውም፣ ዓይንህም አይራራለት ነው የሚለው። ስለዚህ አባቶቻችን የማያውቁትን አስተምሮ ነው መሐመድ ዛሬ መጥቶ ያስተማረን። ነቢያትም የማያውቁት ጅብሪል ብሎ ሲለን ጅብሪል በነቢያት የማይታወቅ ነው። አላህ ብሎ ሲለን አላህ በነቢያት የማይታወቅ ነው። ስለዚህ በአባቶቻችሁ የማይታወቅ አማልክትን እናምልክ ብሎ ቢያስት ዓይንህ አይራራለት ነው የሚለው መጽሐፍ ቅዱስ በብሉይ ኪዳን ጀምሮ ማለት ነው። በአዲስ ኪዳንም እዛው ብሉይ ኪዳን ምዕራፍ 18 ላይ፣ ዘዳግም ምዕራፍ 18 ላይ ነገር ግን አለ ይናገር ዘንድ ያላዘዝኩትን በስሜ በድፍረት የሚናገር ወይም ሌላ አማልክት የሚናገር ነቢይ እርሱ ይገደል ይላል። በልብህ እግዚአብሔር ያልተናገረውን ቃል እናውቅ ዘንድ እንዴት ይቻለናል ብትል ነቢዩ በእግዚአብሔር ስም በተናገረ ጊዜ የተናገረውን ነገር ባይሆን ባይመጣም ያ ነገር እግዚአብሔር ያልተናገረው ነው፣ ነቢዩ በድፍረት ተናግሮታል፣ እርሱንም አትፍራው ይላል። ስለዚህ እኔ ያልተናገርኩትን መጥቶ ቢናገር ምንድን ነው? ሐሰተኛ ነብይ ነው ግደሉት ብሎ ነው ሙሴ እንደው የሚያዘዘው ማለት ነው። Okay፣ በአምላክ ስም ያህዌ ያላለውን መጥቶ ቢል እርሱ በነቢያት ሰንሰለት የመጣ አይደለም፣ ሐሰተኛ ነው ብሎ ነው አምላካችን እግዚአብሔርም የነገረንም ሙሴም የነገረን ማለት ነው። አንደኛ ዮሐንስ መልእክት ምዕራፍ 1 ላይ መጽሐፍ ቅዱሳችን አስቀድሞ ሲያስጠነቅቀን ወዳጆች ሆይ መንፈስን ሁሉ አትመኑ፣ ነገር ግን መንፈስን ከእግዚአብሔር መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ፣ ብዙዎች ሐሰተኛ ነቢያት ወደ ዓለም መጥተዋልና አለ። እንግዲህ ነቢያትን የምንመረምርበት መንፈስን መርምሩ ብሎናል። ያ መንፈስ ደግሞ ምንድን ነው ብለን ስንመለከት የእግዚአብሔር መንፈስ በዚህ ታውቃላችሁ አለ። ምንድን ነው? Okay፣ የእግዚአብሔር መንፈስ እንዴት ነው የምናውቀው ብለን ስንመለከት ኢየሱስ ክርስቶስ በስጋ እንደመጣ የሚታመን መንፈስ ሁሉ ከእግዚአብሔር ነው አለ። ኢየሱስ ክርስቶስ በስጋ እንደመጣ የሚታመን፣ ኢየሱስ ክርስቶስ እንዴት ነው በስጋ የመጣው ብለን ስንል ሮሜ 9:5 አባቶችም ለእነርሱ ናቸውና ከእነርሱም ክርስቶስ በስጋ መጣ፣ እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው። እርሱ አስቀድሞ የነበረው አምላክ ከድንግል ስጋ ነስቶ እንደተገለጠ የሚያምን፣ አስቀድሞ በመለኮትነቱ እንደነበረ የሚያምን ማለት ነው። ቅዱስ ጳውሎስ እንዳለን ዕብራውያን ምዕራፍ 2 ቁጥር 14 ላይ እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ይኸውም ዲያብሎስ ነው። በሕይወታቸውም ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ እንዳለን አምላካችን በስጋና በደም ተካፍሎ በስጋ እንደተገለጠ እማያምን ምንድን ነው? ሐሰተኛ ነብይ ነው። የእግዚአብሔር መንፈስ በዚህ ታውቃላችሁ ብሎናል። ኢየሱስ ክርስቶስ በስጋ እንደመጣ የሚታመን መንፈስ ሁሉ ከእግዚአብሔር ነው አለን። ይሄንን የሚያምን አምላክ አስቀድሞ እንደነበረ ያ አስቀድሞ የነበረው አምላክ በስጋ እንደተገለጠ ካመነ እርሱ በነቢያት ሰንሰለት የመጣ ነው ማለት ነው። ነገር ግን ኢየሱስ ክርስቶስ በስጋ እንደመጣ የማይታመን መንፈስ ሁሉ ከእግዚአብሔር አይደለም። ይህም የክርስቶስ ተቃዋሚ ነው። ማን ነው? መሐመድ። Okay፣ የክርስቶስ ኢየሱስን አስቀድሞ ህልውናነቱን ያምናል አያምንም? ስለዚህ ክርስቶስ ኢየሱስ በስጋ እንደመጣ የማታምን መንፈስ ምንድን ናት? ከእግዚአብሔር መንፈስ ከእግዚአብሔር አይደለም። ይህም የክርስቶስ ተቃዋሚ ነው መንፈስ ነው። ይህም እንዲመጣ ሰምታችኋል፣ አሁንም እንኳን በዓለም አለ አለን። ስለዚህ ሐሰተኛ ነቢያት ምንድን ነው? በዚህ ታውቃላችሁ ተብለናል። ይህንን ደግሞ መሐመድ አይቀበልም። ስለዚህ መሐመድ ሐሰተኛ ነቢይ ሆኖ እናገኘዋለን ማለት ነው። ሌላው ወደ ጋብቻ ስንመለከት እንግዲህ ብዙዎች ማንሳት እንችላለን። By the way ከነቢያት የተለየ ትምህርትን ማምጣቱን በጣም ብዙ ብዙ ማሳየት ይቻላል። ግን ጥቂቱን ላሳያችሁ ዛሬ። ከጋብቻ አንጻር እንግዲህ የመሐመድን ስብዕና የማንቀበለው በነቢያት አስተምሮና ተግባራቶች መዝነ ነው እንደሆነ ልታውቅ ይገባል። ማለትም ነቢያቶች እንደዚህ አይነት ድርጊትን አድርገዋል ወይ? የእግዚአብሔር አገልጋይ ሆነው ሲመጡ እንደዚህ አይነት ድርጊትን አድርገዋል ወይ? ሊያውም በአምላክ ስም አምላክን ተባባሪ እያደረጉ ኃጢአታቸውን በአምላክ ስም የፈጸሙ ነቢያቶችን አግኝተናል ወይ ብለን ስንመለከት አንመለከትም። ነቢያት ያስተማሩ መጽሐፈ ሲራክ ምዕራፍ 7 ቁጥር 25 ላይ ልጅህም አቅመ ሔዋን ስትደርስ አጋባት፣ ከዚህ አስቀድሞ ጠብቃት፣ እንዲያደረግክ እንደሆነ ታላቅ ስራ መጨረስ ነው፣ ከድካምህም አረፍክ፣ ነገር ግን ለተማረ ሰው አጋባት ይላል። ልጅህ አቅመ ሔዋን ስትደርስ ምን በላት አጋባት የሚል ነው የነቢያት አስተምሮና ተግባር። እንደዚህ የሚያገባም አትመለከቱም። ወደ እስልምናው ስንሄድ ግን በሰባተኛው century የመጣው ነቢይ ሙሐመድ ተግባራቱን ስንመለከት አንድ የሰፈር ዱርዬ የማያደርገውን ድርጊት አድርጎ እንመለከተዋለን። እሱ ምንድነው? ጋብቻ። ለምሳሌ አይሻን በስንት ዓመቷ አገባት መሐመድ ብለን ስንመለከት እንግዲህ አይሻን ያገባው በስንት ዓመቷ ነው? ራሷ አይሻ በሱናን አቢ ዳውድ 2121 ላይ አይሻ እንዳስተላለፈችው የአላህ መልክተኛ የ7 ወይም የ6 ዓመት ልጅ እያለ አገቡኝ። ተራኪ የ6 ዓመት፣ ሱለማይን የ6 ዓመት ይላል። የግብረ ስጋ ግንኙነት የ9 ዓመት ልጅ እያለው ፈጸምናል። እንግዲህ እሱ የ56 ዓመት ሽማግሌ የሆነ አዛውንት ነው። የ6 ዓመት ህፃን ልጅን አይቶ በ9 ዓመቷ intercourse ያደረገ ነብይ ነው። ይሄንን በነቢያት ውስጥ ስንመለከት ከነቢያት አስተምሮት ውስጥ ስናይ አንድም ነብይ እንደዚህ አይነት አጸያፊ ነገርን ያደረገ ነብይ አንመለከትም። አንድም ነብይ እንደዚህ አይነት ተግባርን ያደረገ ነብይን አላየንም። ይልቁኑ even ለሰሯት ኃጢአት እንኳን ተንቀጥቅጠው ወደ እግዚአብሔር ይቅርታን የጠየቁ ናቸው እንጂ ያንን ኃጢአታቸውን አምላካቸውን ተባባሪ ለዛ ኃጢአታቸው አምላካቸውን ተባባሪ አላደረጉ። መሐመድ እቺን አይሻን ወስዶ ሲያገባት አምላክ መገለጥ ሰጠኝ ብሎ ነው። አምላክ በራእይ የአይሻን ምስል በአረንጓዴ ጨርቅ ምስል አሳየኝ ብሎ ነው። የትኛው ነብይ ነው እንደዚህ አይነት ተግባርን አስነዋሪ ተግባርን ያደረገው? ይሄንን ከመሐመድ ውጭ አላየንም። ይኸው አይሻን በሳሒህ ቡኻሪ 6130 ላይ አይሻ እንደተረከችው በነብዩ ፊት ከአሻንጉሊት ጋር እጫወት ነበረ፣ የሴት ጓደኞችም አብሮኝ ይጫወቱ ነበር። የአላህ መልክተኛ ሲገቡ ራሳቸው ይደበቁ ነበር። ነገር ግን አለ ነብዩ ይጠሯቸውና አብሮኝ ይጫወቱ ነበር። በአሻንጉሊትና መሰል ምስሎች መጫወት የተከለከለ ነው። ነገር ግን በዚያን ጊዜ አይሻ ይፈቀድላት ነበር። ትንሽ ልጅ ነበረች፣ ገና ለአቅመ ሔዋን አልደረሰችም ነበር ነው። Imagine የ56 ዓመት ሽማግሌ ወስዷት ግንኙነት አድርጓት በአሻንጉሊት ትጫወት ነበረ። ከዛስ አሻንጉሊቱ ለምንድን ነው የሚፈቀድላት ተባለ? ለአቅመ ሔዋን ያልደረሰች ሕፃን ልጅ ስለነበረች።
የትኛው ነብይ ነው ገና ለአቅመ ሔዋን ከአሻንጉሊት ጨዋታ ያልወጣችን ህፃን አግብቶ በ56 ዓመቱ intercourse ያደረገ ነብይ? የነቢ እግዚአብሔር አምላክ ነቢያቱን ልኮ እንደዚህ አይነት ነገር ካደረጉ ራሱ ይቀጣል። By the way ይቀጣል። አንድም ነብይ አንመለከትም ይሄንን ከመሐመድ ውጭ። በጣም የሚያስገርመው ነገር ምን እንደሆነ ታውቃላችሁ? ከዘመኑ አንጻር ነው እኮ ነብዩ እንዲያደረጉት የሚል መልስ ሊመልሱልን ይችላሉ ሙስሊም ወገኖቻችን፣ ግን አይደለም። ሙሐመድ የራሱን የስጋ ፍላጎት ለማሟላት ብቻ ያደረገው ነገር ነው። ለምን ከተባለ ፋጢማ በ19 ዓመቷ በ18 ዓመቷ ዑመርና አቡበከር የጋብቻ ፋጢማ ማለት የነብዩ ሴት ልጁ ነች። እቺ ሴት በ18 ዓመቷ አካባቢ ላይ ነው ዑመርና አቡበከር ልጅህን ዳርልኝ ብለው ሙሐመድን የጠየቁት። ሙሐመድን በጠየቁት ጊዜ ልጅ ለአቅመ ሔዋን አልደረሰችም አልሰጥም ነው ያለው። መጨረሻ ላይ ስትደርስ ግን ለአሊ ነው የሰጠው። በዘመኑ የ18 ዓመት ሴት ልጅ አልደረሰችም ብሎ የ6 ዓመት ህፃን ልጅን ደርሳለች ብሎ የወሰደ አንድ አእምሮ እክል ያለበት ሰው ሊሆን ነው እንጂ የሚችለው ጤነኛ ሰው ሊሆን አይችልም። በምንም ተአምር ማለት ነው። የ18 ዓመት ሴት ልጅ አልደረሰችም ብሎ የ6 ዓመት ህፃን ልጅን ደርሳለች ብሎ ለግንኙነት የወሰደ ነብይ ማለት ነው። የትኛው ነብይ ነው እንደዚህ ያደረገው? ይህንን በግልጽ አይሻ ተናግራለች። ቅድምም ስትጠቅሰው ነበረ። አይሻ በሳሂህ ሙስሊም 1464 ላይ አይሻ እንዳስተላለፈችው የአላህ መልክተኛ ራሳቸውን እየመጡ አሳልፈው በሚሰጡ ሴቶች ቅናት ተሰማኝ ትላለች አይሻ ማለት ነው። ለነብዩ ሴቶች እየመጡ ለግንኙነት ራሳቸውን ያስረክቡት ነበር እና አይሻ ቀናች፣ ቅናት ተሰማኝ። አላሁ ሱብሃነሁ ወተዓላ ይህንን አያ ወረደ። ምን የሚለውን ይህንን አያ ወረደ? ሱረቱል አሕዛብ ቁጥር 51 ላይ ያለው ማለት ነው። የምትፈልጋትን ታቆያለህ፣ የመረጥካትንም ሴት ለራስህ ትወስዳለህ የሚለው ማለት የተውካትንም ሴት መልሰህ ብትፈልጋት ወደ ራስህ ብታስጠጋ በአንተ ላይ ኃጢአት የለብህም የሚለውን አያ ወረደለት። በደንብ አስተውሉ። ሴቶች ለመሐመድ ራሳቸውን ለግንኙነት ራሳቸውን እየመጡ ይሰጡት ነበር። ሚስቱ ቀናች። በቀናች ጊዜ የእሱ ተባባሪ የሆነው አምላክ በነቢያት የማይታወቀው ነቢያት ሲያጠፉ የሚገስጽ እንጂ ከነሱ ኃጢአት ጋር የሚተባበር እንዳልሆነ አይተናል። እግዚአብሔር አምላክ ሲገስጻቸው ሲቆጣቸው ማለት ነው። ወደዚህኛው አምላክ ስንመጣ ግን፣ ወደ መሐመድ አምላክ ስንመጣ ግን መሐመድ ሴቶች እየመጡ ራሳቸውን አሳልፈው ሲሰጡት ሚስቱ ቀናች። ሚስቱ ስትቀና ጭራሽ ይውጣልሽ ብሎ ምን አላት? የምትፈልጋትን ሴት ታቆያለህ፣ የመረጥካትንም ሴት ለራስህ ትወስዳለህ፣ የተውካትንም ሴት መልሰህ ብትወስዳት ወደ ራስህ ብታስጠጋት በአንተ ላይ ኃጢአት የለብህም አለው። አላህ ማለት ነው ከመሐመድ ኃጢአት ጋር ሲተባበር። ከዛ አይሻ ምን አለች? አይሻ እንዲህ አለች፣ እኔ እንደሚመስለኝ ጌታ አላህ የአንተን የልብ ፍላጎት ለማሟላት ይፈጥናል አለችው። እኛ አይደለንም መሐመድ ለስጋው ፍላጎት የፈጠረው ነው አምላኩን ብለን የምንለው። አይሻ አስቀድማ ጨርሰዋለች። አይሻ ምን ብለዋለች? ምንድን ነው አምላክ የአንተን ፍላጎት ለማሟላት የሚፈጥነው ብለዋለች። ለምን? ለሱ ኃጢአት ሁሉ ተባባሪ አምላኩን ስለሚያደርግ ማለት ነው። በነቢያት በኩል ያለውን አሳየናችሁ። ጥፋት ያጠፋሉ። ሲያጠፉ ወደ እግዚአብሔር ይመለሳሉ። ሲጸጸቱ እግዚአብሔር ሲቆጣቸው ወደ እግዚአብሔር ይመለሳሉ እንጂ ለዛ ለጥፋታቸው እግዚአብሔርን ተባባሪ፣ እግዚአብሔር ፈቅዶልን ነው፣ እግዚአብሔር እንዲህ ብሎልን ነው ብለው አንድም ነቢይ ኃጢአት ሲሰራ አልተመለከትንም። እንግዲህ እዚህ ጋር ደግሞ የምትመለከቱት መሐመድ ከሚስቱ ሰራተኛ ጋር ማግጦ ለዛ ለማገጠበት እንኳን አምላኩ ሲተባበረው እንመለከታለን። በደንብ አስተውሉ። ሱረቱ ተሕሪም ምዕራፍ 66 ቁጥር 1 ላይ አንተ ነብዩ ሆይ አላህ ለአንተ የፈቀደልህን ነገር ሚስቶችን ማስወደድን የምትፈልግ ስትሆን በአንተ ላይ ለምን እርም ታደርጋለህ? አላህ እጅግ መሐሪና አዛኝ ነው አለው። አሁን ይህንን አያ ለምንድን ነው አላህ እንደዚህ ያለው ብለን ስንመለከት አልስዩጢና አልዋህዲ ሲያብራሩ ማለት ነው፣ አልጃለላኒ ማለት ነው። እና አልዋህዲ ሲያብራሩ እንዲህ ይላል። እርም የማድረግ ምዕራፍ አንደኛው አንቀጽ የወረደበት ምክንያት ነብዩ የልጅ እናታቸው ማርያም፣ ማርያም ማለት ባሪያ ማለት ነው፣ ባሪያዋ ሴት ማለት ነው፣ የግብፃዊቷ ባሪያ ሴት ማርያም በአይሻ ቀን በሌሊቱ ሚስታቸውን በሐፍሳን ቤት ይዘዋት ገብተው ሐፍሳ ስላገኘቻቸው፣ ሲማግጥ ሐፍሳ አገኘቻቸው ማለት ነው። ተቆጥታ በሌሎች ሴቶች ቤት የማያደርጉትን እኔ ቤት ያደረጉት ስለናቁኝ ነው በማለት ስታማረር፣ አይደለም ይህ ጉዳይ ለአይሻ አትንገረት። እንግዲህ ሀፍሳ ደረሰችበት ሲማግጥ በደረሰችበት ጊዜ እንዴት ሌሎች ሚስቶች ቤት የማታደርገው ነገር እንዴት እኔ ቤት ታደርጋለህ ስትለው ምን አላት? አይደለም አይደለም፣ በቃ በእኔ በኩል እርምና ከዚህ በኋላ ለአይሻ አትንገሪያት አላት። ለአይሻ እንዳትነግሪብኝ በቃ ከዚህ በኋላ አልደርስባትም ነው፣ አትንገሪያት። እሷም ከዚህ በኋላ በእኔ ላይ እርምናት አሏት። እሷ ሰራተኛ አይደለችም እንዴ ብላ ጠየቀችው ማለት ነው።
ሐራም እንዴት ትሆናለች ብላ ሀፍሳ መለሰችለት ማለት ነው። ስትላቸው በፍጹም ከዚህ በኋላ አልቀርባትም፣ ባይሆነ ለማንም አትንገሪ ብለዋት ስለ ሳለ ለአይሻ ነገረቻቸው። ሀፍሳ ለማንም እንዳትነግሪ ብላ አስጠንቅቋት መሐመድ ሄዳ ለአይሻ ነገረች። ነብዩ ይህንን ማድረጋቸውን በአይሻ በኩል ሲሰሙ በዚህ ጉዳይ ለአንድ ወር ከሴቶቻቸው ላይቀርቡ ማሉና 29 ሌሊት ራቋቸው። ከዚያም ይህ አንቀጽ ሁኔታው አግባብ እንዳልነበረ ለማስተማር ይህ አንቀጽ ወረደ። በደንብ አስተውሉ። መሐመድ ሲማግጥ ተያዘ። ሲማግጥ ተያዘና ከዚህ በኋላ አልማግጥም እንዳትናገሪብኝ ለሌሎቹ ሚስቶች ብሏት የያዘችው ሚስቱ ማለት ነው። ሄዳ ተናገረችበት። ሄዳ መናገሯን ሲያውቅ መሐመድ ተደበቀ ከሚስቶቹ። ከሚስቶቹ ተደበቀና 29 ቀን ሙሉ ቁጭ አለ። ከዛ በኋላ ግን መመለሻ ምንም አጣ። ሚስቶቹ ተናደውበታል። ለዚህ መመለሻ ምን አይነት አንቀጽ ወረደልኝ አላቸው። አንተ ነብዩ ሆይ፣ አላህ ለአንተ የፈቀደልህን ነገር ሚስቶችን ማስወደድ የምትፈልግ ስትሆን በአንተ ላይ ለምን እርም ታደርጋለህ? አላህ እጅግ መሐሪና አዛኝ ነው። አላህ እኮ እኔ የፈቀድኩልህን ለምን እርም ታደርጋለህ አለኝ። ስለፈቀደልኝ እኮ ነው የማገጥኩት ብሎ መጣባቸው ማለት ነው። 29 ቀን ከተደበቀ በኋላ imagine ይሄንን ነገር ያደረገ አንድ ነብይ ታመጣላችሁ? ጥፋት ሊያጠፉ ይችላሉ ብያችኋለሁ ነቢያት። ያንን ጥፋታቸውን ግን መሐመድ ማግጦ ተይዞ ለዛ ለማገጠበት እንኳን አምላኩን ተባባሪ ሲያደርገው ይኸው ይሄ አያ ወረደልኝ ብሎ ነው የመጣባቸው 29 ቀን ተደብቆ ከመጣ በኋላ ማለት ነው። የትኛው ነብይ ነው እንደዚህ ብሎ ለጥፋቱ አምላኩን ተባባሪ ሲያደርግ ያያችሁት? ሲያጠፋ ጾሞ ጸልዮ አቤቱ በድያለሁ ብሎ ወደ እግዚአብሔር የቀረበ እንጂ አጥፍቶ ሊያውም በእንደዚህ አይነት ነገር የማገጠም ነብይ አታገኙም። By the way አታገኙም። ይሄ ከሙሐመድ ውጪ ያለው ስብዕና አንድም ነብይ የለም። ዳዊት ለጥፋቱ እግዚአብሔርን ለመነ፣ እግዚአብሔርን በድያለሁ አለ፣ ወደ እግዚአብሔር ቀረበ። ሙሐመድ ጋር ስትመጡ ግን በድያለሁ ይሄ የስጋ ድክመቴ ነው ብሎ ሳይሆን አምላኩን ተባባሪ ሲያደርገው ለዛ ኃጢአቱና ለዛ ለዝሙቱ ማለት ነው። ይሄ አስተምሮ በነቢያት በኩል የለም። ሙሐመድ በነቢያት በኩል የለም። Okay፣ ሙሐመድ በነቢያት አስተምሮት ውስጥ አይገኝም። ይሄንን ከየት አገኘሽው ካላችሁኝ ይሄ የአማርኛ ቁርአን ይኸውላችሁ፣ የታላቁ ቁርአን መልእክቶች የአማርኛ ትርጉም ማን ይባላል? ሼክ መሐመድ ዘይን ዘህረዲን ሐሊል የተባለው ሼክ ነው ይሄንን አማርኛ ቁርአን የተረጎመው። አብዛኞቻችሁ ሙስሊሞች ይሄ ቁርአን እጃችሁ ላይ የለም። By the way አረብኛ ቁርአን ታነባላችሁ ብላችሁ የምትቀሩትን ቁርአን ተርጉሙልን ብትባሉ አታውቁትም። ይኸውላችሁ እንተባበራችሁ እኛ ክርስቲያኖች ማለት ነው። በአማርኛ የተተረጎመ ቁርአን በ PDF ተለቆላችኋል። ይሄንን እንኳን ለማንበብ ከነ ተፍሲሩ ነው የተለቀቀላችሁ። ከነ ተፍሲሩ አስቀምጦላችኋል። ተፍሲራቱ ማብራሪያውን commentary ምን ብሏል የሚለውን እዛው ጋር የ commentary ዎችን ማብራሪያ አስቀምጦላችኋል። ይሄንን commentary ያመጣውላችሁ ይኸው አልስዩጢና አልዋሂዲ እንዲህ ብለዋል ብለው ነው ያስቀመጡት። እና አልዋሂዲን ታውቋቸዋላችሁ አይደል? እና አልጃለላይን፣ ስዩጢ ማለት ጀለላይ ነው። እነዚህ commentary ዎች ናቸው እንዲህ ብለዋል ተብሎ ይኸው ቁጭ ያለላችሁ። እኛ አይደለንም የጻፍነው guys፣ እኛ ሳንሆን የራሳችሁ ሊቃውንቶች ሙሐመድ ማግጦ ለዛ ለመማገጡ አምላኩን ተባባሪ እንዳደረገ ሊቃውንቶቻችሁ ፍንትው አድርጎ አስቀምጠውላችኋል። ይህን ስናሳያችሁ ጥላቻ ልትሉ አይገባም። ሌላው ሙሐመድ ነቢያትም ሐዋርያትም ያላስተማሩትን ትምህርት አስተምሯል ብለን የምንለው ነቢያት ቤቱን ቦታ ሚስቶቻችሁን ምቱ ብሎ አላስተማሩም። ሐዋርያትም ሚስቶቻችሁን ምቱ ብሎ አላስተማሩም። ቆላስይስ ምዕራፍ 3 ቁጥር 19 ላይ ባሎች ሚስቶቻችሁ ላይ መራራ አትሁኑባቸው ውደዷቸው ነው ያለው። መሐመድ ግን ስትመለከቱ መጥቶ ሲመታ ነው የምትመለከቱት። መሐመድ ሴቶችን ሲመታ እንመለከተዋለን። ይሄን አስተምሮ ይሄንን ትምህርት ለመጀመሪያ ጊዜ ያየነው በሰባተኛው century ነው። ሴት ልጅ መመታት አለባት። በህገ መንግስቱ እንኳን ወርዳችሁ ስትመለከቱ ህገ መንግስቱ ለሴት ልጅ ክብር ይሰጣል። Okay፣ ሴት ልጅ ጥቃት እንዲደርስባት ህገ መንግስቱ ራሱ አይፈቅድም። መሐመድ ግን በሰባተኛው century ወረደልኝ ካለው ቁርአን ውስጥ መጀመሪያው ምንድነው? ሴት ልጅ መመታት አለባት ብሎ መለኮታዊ ቃል ነው ብሎ አምጥቶልናል። የትኛውም ነቢይ እንደዚህ ብሎ አላስተማረም። ሴት ልጅ እንዲህ መቀጥቀጥ አለባት ብሎ ያስተማረ አንድም ነቢይ የለም። ይኸው ሱራ 4:30 ወንዶችም በሴቶች ላይ ቋሚዎች አሳዳሪዎች ናቸው፣ አላህ ከፊላቸውን በከፊሉ ላይ በማብለጡና ወንዶች ከገንዘቦቻቸው ለሴቶቻቸው በመስጠታቸው ነው። መልካሞቹም ሴቶች ለባሎቻቸው ታዛዦች፣ አላህ ባስጠበቀው ነገር ሩቅን ጠባቂዎች ናቸው። እነዚያም አመፃቸውን የምትፈሩትን ገስጿቸው፣ በመኝታም ተለዩአቸው፣ ምቷቸውም። የሙስሊም ሴት እንድትመታ የፈቀደ ለመጀመሪያ ጊዜ እኛ በነቢያትም በሐዋርያትም አልተማርንም። ለመጀመሪያ ጊዜ በሰባተኛው century ከአምላክ ተላኩ ብሎ የመጣ የመጀመሪያው ነቢይ ሙሐመድ ሴት ልጅ እንድትመታ የፈቀደ። የትኛውም ነቢይ ይህንን ነገር አልፈቀደም። የትኛውም ሐዋርያ even አይደለም መምታት መራራ አትሁኑባቸው ብሎ ያስተማረ ሐዋርያና ነቢይ ነው እኛ የተማርነው ያየነው በአባቶቻችንም የተማርነው። ሙሐመድ ግን ሴት ልጅ እንድትደበደብ ፈቅዷል ማለት ነው። ይህንን ማን የፈቀደው? ሙሐመድ። እሱ ብቻ አይደለም፣ ሴተኛ አዳሪነትን በግልጽ የፈቀደ ነብይ ነው። ሴተኛ አዳሪነትን እንግዲህ ቅዱስ ጳውሎስ እንደተናገረው በገላትያ ምዕራፍ 5 ቁጥር 21 ላይ ዝሙትን የሚፈጽም የእግዚአብሔርን መንግስት አይወርስም ብሏል። ዝሙትን የሚፈጽም እደግመዋለሁ የእግዚአብሔርን መንግስት አይወርስም። በአንደኛ ቆሮንቶስ ምዕራፍ 12 ላይም ከዝሙት ሽሹ ብሎ ነው የተናገረው ቅዱስ ጳውሎስ። ፈጽሙት ሳይሆን ሽሹ፣ እንዳትቀርቡ ሽሹ ነው ብሎ ያስተማረን ማለት ነው። Even ለቆሮንቶስ ሰዎች ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 5 ላይ ካያችሁ ለቆሮንቶስ ሰዎች እንኳን ደብዳቤ ሲልክላቸው ታስሮ ምንድን ነው ያላቸው? በእናንተ ዘንድ የሚሰማው ዝሙት በአሕዛብ እንኳን የለም፣ አባት ልጁን እስከ ማግባት ድረስ ደርሳችኋል ብሎ ሲገስጻቸው እንመለከታለን። እስር ቤት ውስጥ ሆኖ ማለት ነው ቅዱስ ጳውሎስ። ወደ መሐመድ ስንመጣስ ግልጽ የሆነ ዝሙት አስተምሮ ሲያስተምር እንመለከታለን። ሱረቱ ኒሳ የሴቶች ምዕራፍ ቁጥር 24 ላይ እንዲህ ይላል፣ ከሴቶችም በባል ጥብቆች እጆቻችሁ በምርኮ የያዟቸው ሲቀሩ በእናንተ ላይ እርም ናቸው። ይህን አላህ በእናንተ ላይ ጻፈ። ከዚያችሁም ከተከለከሉት ወዲያ ጥብቆች ሆናችሁ ዝሙተኞች ሳትሆኑ በገንዘቦቻችሁ ልትፈልጉ ለእናንተ ተፈቀደ። እንግዲህ ዝሙተኞች ሳትሆኑ የሚለው ምን ካልተፈጸመ ነው የሚለውን አሳያችኋለሁ። በገንዘቦቻችሁ ልትፈልጉ ለእናንተ ተፈቀደ። ከእነርሱም በእርሱ በመገናኘት የተጠቀማችሁባቸውን ሴቶች ምን ያላችሁባቸውን የተጠቀማችሁባቸውን ሴቶች ምህሮቻቸውን ግዴታ ሲሆን ስጧቸው። ምህር የሚል አረብኛ ቃል የለም። By the way መህር ብለው የጨመሩት በአማርኛው ቅንፍ ቃል ውስጥ ነው። አረብኛው ይኸውላችሁ أجورهن ብሎ ነው ያስቀመጠው። أجورهن ማለት ክፍያ ማለት ነው። ምህር የሚል ኃይለ ቃል የሚገባው በኒካ ያገባች ሴት ሐላል የሆነች ሴት በኒካ ስትገባ በቤተሰቦቿ ሽማግሌ ልኮ በትክክል ጥሎሽ አስቀምጥ ሲባል ጥሎሽ ነው ምህር ተብሎ የሚቀመጠው። እቺ ሴት ግን በገንዘቡ ፈልጎ ከተጠቀመባት በኋላ ነው ክፍያውን የሚሰጣት። በመጀመሪያ በገንዘቡ ይስማማታል። ስንት ልክፈልሽ ይላታል። በዚህ ሐዲስ መሰረት ማለት ነው። ሳሂ ሙስሊም 1406 A ላይ ሳብራ ጆሃን የዘገበው ሐዲስ የአላህ መልእክተኛ ጊዜያዊ ጋብቻን ፈቀዱልን። እኔም ጓደኛዬም አንዲት ባና አሚር የተባለ ሴት አየን። ራሳችን ለእርሷ ለጊዜያዊ ጋብቻ ውል አቀረብንላት። ከዚያም ምን ትሰጡኛላችሁ አለችን። አብረንሽ እንደር ብለው ሲጠይቋ ምን ትሰጡኛላችሁ አለችን። ካባዬን አልኳት፣ ፎጣውም ማለት ነው። ካባዬን አልኳት። ጓደኛዬም ካባዬን አላት። የጓደኛዬ ካባ ከእኔ ካባ አዲስ ነበር። እናም የጓደኛዬን ካባ ስትመለከት ወደደችው፣ እኔን ስትመለከት ወደደችኝ። ከዚያም እሺ አንተና ካባዬ በቂ ናችሁ አለች። 3 ሌሊት አብሬያት አደርኩ ይላል። ይኸው ሳሂ ሙስሊም 1406 ላይ። እዚህ ጋር አሁን በገንዘቦቻችሁ ልትፈልጉ የተባለው ምንድን ነው? ምን ትሰጡኛላችሁ ብላ የጠየቀቻቸው ካባዬን አሏት። ካባ ነው ገንዘቡ ማለት ነው። በዚህ በካባው ነው ይህችን ሴት 3 ቀን አብሯት ያደረው ፎጣውን ሰጥቷት ማለት ነው። እዚህ ጋር በገንዘቦቻችሁ ልትፈልጉ ለእናንተ ተፈቀደ የተባለው በምንድን ነው? ገንዘብህን ሰጥተህ ተስማምተህ ምን በላት አብረሃት እደር፣ enjoy አድርግባት። ተፍሲሩ እንደውም enjoy የምታደርጉባቸው ኢብኑ ከቲር እንደዛ ብሎ ነው ያብራራው። የምትደሰቱባቸው ሴቶች ይኸው ሙሐመድ ነው ያስተማሩ ይሄንን። ይሄንን ደግሞ ራሱ ሙሐመድ በሳሂህ አልቡኻሪ 5117 ላይ ጃቢር አብደላ ሰላማ አልአኳ የዘገበው ሐዲስ በጦርነት ውስጥ ሳለን የአላህ መልእክተኛ መጥተው ጊዜያዊ ጋብቻ ሙትዓ ማለት ነው። ጊዜያዊ ጋብቻ ማለት ለ3 ቀን ለ2 ቀን ውል ተደርጎ ወይ ፎጣው ሊሰጣት ይችላል ወይ ብር ሊሰጣት ይችላል ምናምን፣ እሱን አድርጉ ብሎ የፈቀደው ማን ነው? ሙሐመድ። ይሄንን በነቢያት በኩል ተምረነዋል ወይ? ይሄንን የትኛው ነብይ ነው እንደዚህ ብሎ ያስተማረ? ይህንን ትምህርት ተምራችሁ ታውቃላችሁ? ነቢያት በጊዜያዊ ውል ፎጣ ሰጥተህ አንዲትን ሴት ለ3 ቀን ተከራያት ብሎ ያስተማረ ነብይ ታውቃላችሁ? በሙሴ ሕግ መሰረት ያመነዘረች ሴት ሲጀምር ተወግራ ትገደላለች። በአዲስ ኪዳን ስትመጡ ቅዱስ ጳውሎስ ዝሙትን ሽሹ፣ ዝሙትን የሚያደርግ የእግዚአብሔር መንግስት አይወርስም ብሎ ነው ያስተማረው። ገላትያ ምዕራፍ 5 ቁጥር 21 ጀምሮ። So በነቢያትም በሐዋርያትም ሙሐመድን አናገኘው ከተግባራቱም ካስተምሮቱ፣ okay፣ ከተግባራቱም ካስተምሮቱ ሙሐመድ የሚባልን አካል አንመለከትም ማለት ነው። ተግባራቱ ከነቢያት የወጣ አንድ የሰፈር ዱርዬ ሊያደርገው የማይችላቸውን አስጸያፊ ተግባራቶችን አድርጎ እኔ ይህንን ሰው ለእኔ ምሳሌ ነው ብዬ ልቀበለው አልችልም። እኔ ራሴ ምሳሌ የምሆነው ነው።
እኔ ከሱ አደብ አለኝ፣ እኔ ከሱ የተሻልኩ ስብዕና አለኝ ብዬ አስባለሁ። ስለዚህ እሱ ለእኔ ምሳሌ ሞዴል ሊሆን አይችልም ማለት ነው። ስለዚህ ሙስሊም ወገኖቻችን ሙሐመድ አንደኛ ሰንሰለት ያለው የለም አይደለም፣ በነቢያት በኩል የተነገረለት አይደለም። ቅድም እውነትም እንዳሳየችው አይደለም በነቢያት በኩል ልንፈልገው ይቅርና ሙሐመድ በዘመኑ ለመኖሩ ራሱ ከታሪክ ምሁራን ማሳየት አትችሉም። እስቲ ከታሪክ ምሁራን ዳሳችሁ ሙሐመድ በዚህኛው ክፍለ ዘመን ነበረ ብሎ በዘመኑ የነበረ አንድ የታሪክ ምሁርን ማሳየት ራሱ ትችላላችሁ ወይ? አይደለም ከዛ አልፋችሁ በነቢያት ትምህርት ውስጥ ልታገኙት ይቅርና ማለት ነው። ስለዚህ ሙሐመድን በነቢያት በኩል ውስጥ አናገኘውም። ያመጣው ማስተምሮ በነቢያት በኩል ውስጥ አናገኘውም። ያመጣውንም አምላክ በነቢያት በኩል ውስጥ አናገኘውም። አላህ አይወልድም አይወለድም፣ ይሄ በነቢያት አስተምሮት ውስጥ የለም። Okay፣ አምላክ አስቀድሞ ልጅ እንዳለው መዝሙር 7 ቁጥር 2 አንተ ልጄ ነህ እኔ ዛሬ ወለድኩ እያለ የሚናገረው ማን ነው? ያህዌ ነው። ልጅ እንዳለው አስቀድሞ የተናገረው። ልጄን ከግብፅ ጠራሁት እያለ ሁሴ ምዕራፍ 11 ቁጥር 1 ላይ ልጁ የተባለው ማን ነው? መሲሁ ነው። መዝሙር 110 ቁጥር 3 ላይ ከአጥቢያ ኮከብ አስቀድሞ ከሆዴ ወለድኩ እያለ የሚናገረው ማን ነው? ያህዌ ነው። ልጅ እንዳለው አስቀድሞ የተናገረ። ስለዚህ ወደ መሐመድ ስንመጣ መሐመድ ያመጣውን አምላክ ስንመለከት አንድም አንድም ነብይ የሰበከው አይደለም። አንድም ነብይ አላህ የሚባልን ነብይ አልሰበከም። አላህ የሚባልን አምላክ አልሰበከም። ሙሐመድ የሚባልን ነብይ አንድም ነብይ በስብዕናውም አናገኘውም፣ በአስተምሮቱም አናገኘውም። ጅብሪል የሚባልን አካል በነቢያት ትምህርት ውስጥም ሆነ በነቢያት ሂደት ውስጥ አናገኘውም። ስለዚህ የሙሐመድ ፈጠራ ውጤት ነው። በነቢያት በኩል የተሰበከው ያህዌ ነው። ያ ያህዌ ደግሞ ቅዱሳን ነቢያት ሲያጠፉም እየገሰጸ እየተቆጣ ወደ ራሳቸው የሚመልስ እንጂ ከነሱ ኃጢአት ጋር የሚተባበር አይደለም ማለት ነው። ስለዚህ ሙስሊም ወገኖቻችን በብልሃት የተፈጠረን ተረት አትከተሉ። ቅዱስ ጴጥሮስ ሁሌ እንደምደግምላችሁ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 16 ላይ እንደተናገረው በብልሃት የተፈጠረን ተረት ሳንከተል የጌታችን የኢየሱስ ክርስቶስን ኃይልና መምጣት አስታወቅናችሁ ብሏል። ስለዚህ በብልሃት ከተፈጠረ ተረት ወጥታችሁ እውነተኛ የአምላክ መገለጥ ያለበትን አስተምሮ ተከተሉ። አንድ ግለሰብ መጥቶ እኔ ነብይ ነኝ ብሎ ተቀበላችሁት፣ ይሄ አምላክ ነው ብሎ ተናገራችሁ፣ ተቀበላችሁት። ምንም ማስረጃ የሌለው በቃ ይኸው ወረደልኝ፣ ይኸው ደምሳሽ መጽሐፍ ወርዶለታል፣ ወረደልኝ ብሏል፣ ማስረጃ መጽሐፌ ነው ብሏል። ሙሐመድ ከዛ ከደምሳሽ እንኳን የተለየ ነገር የለም። በስብዕና ግን ደምሳሽ ከሱ ይሻላል። ስብዕና ደምሳሽ ቢያንስ እንደ ሙሐመድ ያሉ አስነዋሪ ነገሮችን ሲያደርግ አልተመለከትንም። ወደፊት ካደረገ እንግዲህ አናውቅም። ሙሐመድም ገና ሲጀምር በከዲጃ ስር ቁጭ ብሎ በጣም ስርዓት ያለው ሰው ነበር። ከዲጃ ከሞተች በኋላ ነው የሚስት አይነትን መቀያየር የጀመረው። ከዲጃ ከሞተች በኋላ ነው እንደዚህ አይነት አጸያፊ ነገሮችንም ማድረግ የጀመረው። ለዚህ ደምሳሽንም አናውቅም ወደፊት ምን ሊያደርግ እንደሚችል። እስካሁን ግን በስብዕና ደምሳሽ ይሻላል ከሙሐመድ ደምሳሽ ይሻላል። ስለዚህ ሙስሊም ወገኖቻችን ስለ ስላሴ ልንሄድበት ነበረ። ለዛሬ ተባበሩኝና ስላሴ ላይ በጣም እንትን ብዬላችሁ ነበረ። የነቢያት አስተምሮ ይሄ ነው የሚለውን ግን በሌላ ቀን እናሸጋግረውና በሌላ ቀን በሰፊው እንገባበታለን ወንድሞችን ባሉበት። እና ሙስሊም ወገኖቻችን በብልሃት ከተፈጠረ ተረት ወጥታችሁ እውነተኛውን የአምላክን መገለጥ ቶሎ ተከተሉ። ጌታ ኢየሱስ ይመጣል። ጌታ ኢየሱስ ነገ ይጠይቃችኋል። ስለ እርሱ ዋይ ዋይ ይላሉ ተብሎ የተነገረው ስለ እናንተ ነው። ነገ በጌታ ፊት ምነው ባመንብህ ብላችሁ የምትጮሁት ክርስቶስ ኢየሱስ ፊት ነው። ራእይ ምዕራፍ 1 ቁጥር 7 ስለ እርሱ ዋይ ዋይ ይላሉ፣ የወጉት ሁሉ ስለ እርሱ ዋይ ዋይ ይላሉ ተብሏል። ማቴዎስ ወንጌል ምዕራፍ 25 ላይ ስለ እርሱ ዋይ ዋይ እንደምትሉ ተነግሮላችኋል። ያኔ ዋይ ዋይ ብትሉ የሚሰማችሁ የለም። ሙሽራው ሰርገኞቹን ይዞ ወደ ሰርግ ይገባል። ሙሽራው ማነው ልጆቹን ይዞ ወደ ሰርጉ ይገባል። ያኔ ስታንኳኩም አይከፈትላችሁ። ለዛ ነው ጌታችን ኢየሱስ ማቴዎስ ወንጌል ምዕራፍ 25 ላይ መንግስተ ሰማያት 10 ቆነጃጅት ሴቶችን ይመስላሉ ብሎ በምሳሌ አምስቱ ቆነጃጅት ሴቶች ኩራዝና ዘይታቸውን ይዘው ሄደዋል። አምስቱ ደግሞ ዘይቱን ይዘው ኩራዙን አልያዙ። ይሄ በእርግጥ አሕዛብን የሚመለከት አይደለም። እኛ ክርስቲያን ሆነን መልካም ስራን የሰራንና ያልሰራንን ነው የሚለየው። ነገር ግን ጌታ በዛን ጊዜ እንኳን እንደማይሰማን ልንገራችሁ። ጌታ ኢየሱስ አምስቱ ቆነጃጅት ሴቶች ኩራዝና መብራታቸውን ይዘው ሄደዋል። አምስቱ ቆነጃጅት ሴቶች ደግሞ ኩራዙን ይዘው ዘይቱን አልያዙ። ስለዚህ ጌታ መምጫው ሲደርስ የሚያበሩት ጠፋባቸው፣ ዘይት የላቸውም።
ምን አደረጉ? ከነዛ ተዘጋጅተው ጌታን በትክክል ከሚጠብቁት ሴቶች ስጡን ብለው ጠየቁ። የለንም፣ አይበቃንም፣ ሂዱ ግዙ አሏቸው። እነዛ ሴቶች ሊገዙ ሲሄዱ ሙሽራው መጣ። ጌታ ኢየሱስ ያኔ የተዘጋጁትን ይዞ ገባ። እነዛ ገዝተው ሲመጡ ምን አደረጉ? ጌታ ኢየሱስ በሩን ዘግቶባቸዋል። እንደዛ እንዳትሆኑ ሙስሊም ወገኖቻችን፣ አሁኑኑ የመዳን ቀን ዛሬ ነው እንዳለው ቅዱስ ጳውሎስ እውነተኛውን መንገድ መርምሩ፣ እውነትን ሁሉ መርምሩ እንዳለው እውነቱን መርምራችሁ እውነተኛውን ጌታ ፈልጉ እንላለን። እናመሰግናለን እህት ወንድሞች።
ቃለ ሕይወት ያሰማልን ማማዬ። ለምለም ያው ሳታ